ሰላምታዬ በያላችሁበት ይድረስ። ዛሬ አብረን ልናጠና ነው የዘጠነኛ ክፍል maths በአዲሱ curriculum የመጀመሪያውን unit ሙሉውን በዚህ ቪዲዮ አጥንተን እንጨርሳለን። ማጥናት ብቻ ሳይሆን በዚህ unit ላይ የወጡ የማትሪክ ጥያቄዎችንም እንሰራለን። በቀላሉ ለማጥናት እንዲመቸን unit ኡን በ lesson ኦች ከፋፍለነዋል። ልክ አንዱን lesson አስተምሬያችሁ ስጨርስ ባስተማርኳችሁ ዙሪያ የማትሪክ ጥያቄዎች እንሰራለን። ከዛ እረፍት ታደርጋላችሁ። አይምሯችሁን ቢያንስ ለ15 ደቂቃ ታሳርፉና ወደ lesson two ደግሞ እንገባለን። እንደዛ እያለን በደንብ ገብቶን unit ኡን እንጨርሰዋለን ማለት ነው። ሙሉን አይታችሁ ስትጨርሱ እንደገባችሁ ለማረጋገጥ በተማርነው ዙሪያ 40 ጥያቄዎችን የያዘ ፈተና አዘጋጅተናል። ጥያቄውን በራሳችሁ ከሰራችሁት በኋላ አብረን ደግሞ እያንዳንዱን ጥያቄ እንሰራለን ማለት ነው። በዚህ መንገድ ትምህርቱ ገብቶን ውጤታማ እንሆናለን። የፈተናውን PDF እና ፈተናውን የሰራንበትን ቪዲዮ ደግሞ እንዴት እንደምታገኙ መጨረሻ ላይ አሳያችኋለሁ። አሁን በቀጥታ ወደ ትምህርቱ እንግባ። ሰላም፣ እንዴት ናችሁ? በዘጠነኛ ክፍል maths በአዲሱ curriculum unit 1 further on sets በሚለው chapter ኣችን ተገናኝተናል። በዚህ chapter የመጀመሪያው lesson ኣችን የሚሆነው sets and elements የሚል ይሆናል። በዚህ lesson ስር ደግሞ ሁለት ነገሮችን እናያለን። የመጀመሪያው description of sets ይሆናል። ሁለተኛው ደግሞ special sets የሚለውን ይሆናል። ስለዚህ ከ description of sets የሚለውን እንጀምር። አንድን set describe ከማድረጋችን በፊት set ምንድን ነው? It is any well defined collection of objects ማለት ነው። ምን ማለት ነው? መገለጽ መብራራት የሚችል የነገሮች ስብስብ ማለት ነው። Collection የሚለውን ቃል በደንብ ይዩት። ስብስብ ማለት ነው። ቃል በቃል በአማርኛ ብተረጉሙት set የሚለውን ቃል ስብስብ ወደሚለው ትርጉም ይሰጣችኋል። The set of students ብንል የተማሪዎች ስብስብ ማለት ነው። ወይ ደግሞ the set of books ብንል የመጽሐፍት ስብስብ ማለት ነው። የነገሮችን ጥርቅም ለመግለጽ የምንጠቀመው ነው። ሰዎችን ሊሆን ይችላል፣ እቃዎችን ሊሆን ይችላል፣ የሚጨበጥ ሊሆን ይችላል፣ የማይጨበጡ ነገሮችን ሊሆን ይችላል። ብቻ አንድ ላይ ለመግለጽ፣ ስብስብ የሆኑ ነገሮችን ለመግለጽ የምንችላቸው well defined የሆነ የሚለው ላይ በደንብ አስምሩልኝ። እሱን ለመግለጽ የምንጠቀምበት ነገር ነው። ሌላኛው notation ነው። Set የነገሮች ስብስብ ነው ካልን እነዛ ስብስቦቹ ወይም ውስጡ ያሉት አባላትን የምንገልጽበት መንገድ፣ የምናብራራበት way ያስፈልገናል። Element ወይም member የምንላቸው ነገሮች አሉ። The set of ለምሳሌ natural numbers ብንል ይሄ ማለት የ natural number ኦች ስብስብ ወይም ጥርቅም ማለት ነው። Natural number ኦች ደግሞ ሊገለጹ ይችላሉ። ለምሳሌ ምን ምን ብለን አንድ፣ ሁለት፣ ሶስት፣ አራት እያለን መቀጠል እንችላለን። ምክንያቱም natural number መቁጠሪያ ቁጥር ነው። ስለዚህ ውስጡ ያሉትን element ኦች ወይም member ኦች መግለጽ እንችላለን። እያንዳንዱ member ኦች አንድ፣ ሁለት፣ ሶስት ብለን የጻፍናቸው element ወይም member ይባላሉ። የስብስቡ አባላት ማለት ነው። Denote ሲደረግ element ወይም member በዚችኛዋ አይነት E ነው የሚጻፈው። ለምሳሌ አሁን እዚህ ጋር ስንጽፍ አንድ የዚህ ስብስብ አባል ነው ለማለት ከፈለግን እንደዚህ አድርገን እንጽፍና one is element of የዚህ ስብስብ፣ ይህን ስብስብ ደግሞ ለምሳሌ capital N ብለን ብንወክለው አንድ is an element of N ብለን እንጽፋለን ማለት ነው። ስለዚህ አንድ የ natural number አባል ነው ማለት ነው ትርጉሙ። ስለዚህ ስብስቦች ደግሞ ስያሜ አላቸው። ስማቸውን ሁልጊዜ በ capital letter ነው የምንጽፈው። አባላቶቹ letter ከሆኑ small letter እናደርጋቸዋለን። ለምሳሌ N ካልን ውስጥ N ን በ small ነው የምንጽፈው ከውስጥ ከሆነ፣ element ከሆነ ማለት ነው። ሌላው ለምሳሌ -2 የዚህ element አባል አይደለም ለምሳሌ፣ ምክንያቱም መቁጠሪያ ቁጥር ውስጥ አይካተትም፣ natural number አይደለም። ግን አባል እንዳልሆነ እንዴት ነው ምንገልጸው ነው። አሁን notation ኑ እንዴት ነው ቢባል -2 is not an element of ስንል E ላይ ጭረት እናደርግና is not an element of N እንላለን ማለት ነው። ስለዚህ ይሄ ቀጥታ ሲነበብ -2 የ natural number element ወይም አባል አይደለም ማለት ነው። ስለዚህ በዚህ መሰረት እያንዳንዱን አባል መግለጽ መዘርዘር እንችላለን። እንደዚህ በጽሁፍም ልንገልጸው እንችላለን። ለምሳሌ the set of books ብለን or the set of natural numbers ብለን፣ የተማሪዎች ስብስብ ስንል ለምሳሌ the set of students እንላለን፣ የተማሪዎች ስብስብ እንላለን። ወይም ደግሞ ይሄንን ስብስብ እያንዳንዳቸውን ስማቸውን እየጠራን ለምሳሌ አብርሃም፣ የተማሪዎቹን ስም እየዘረዘርን መጥቀስ እንችላለን። ከፈለግን ደግሞ አልማዝ እያለን እያንዳንዱን ተማሪ ልንጠቅስ እንችላለን። ስለዚህ እንደዚህም ብናደርግ the same ነው። The set Of students ም ብለን ዝም ብለን በደፈናው ብንጠቅስም ተመሳሳይ ነው። ስለዚህ ይሄ description of sets ነው። በተለያየ መንገድ ልንጠቀም እንችላለን። በተለያየ መንገድ ልንገልጽ እንችላለን set ን። ለምሳሌ listing method የሚባል አለ። ሁለተኛው ደግሞ verbal method የሚባል አለ። ሶስተኛው ደግሞ set builder method የሚባል አለ። Listing method ማለት አሁን ከዚህ በኋላ በደንብ የምናያቸው ነው። አባላቶቹን መዘርዘር ነው። አሁን እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት እያለን መዘርዘር። ይሄ አባላቶቹን በመዘርዘር ስለሆነ listing ይባላል። እያንዳንዱን አባል እየጠቀስን መጻፍ ማለት ነው። ለምሳሌ የ natural number ስብስብ ብንል በሁሉም method ኦች መግለጽ እንችላለን። በ listing method ካልን ይኸው አሁን የሰራነውን መድገም ነው። አንድ፣ ሁለት፣ ሶስት እያለን እንጠቅሳለን። በ verbal method ወይም ሁለተኛው method ማለት verbal ማለት በቃል መግለጽ ማለት ነው። በደፈናው መግለጽ ማለት ነው verbal። ስለዚህ ምን እንላለን? Set of natural numbers ብለን መጥቀስ እንችላለን። ወይም bracket ከፍተን ከፈለግን እያንዳንዱ አባል x ይባላል። X is set of natural number ብለን verbally መጥቀስ እንችላለን ማለት ነው። ሶስተኛው ደግሞ set builder method ማለት define ማድረግ ማለት ነው። አባላቶቹን ያላቸውን boundary ወይም ጽንፋቸውን የት እንደሚደርሱ መግለጽ ማለት ነው። ለምሳሌ እያንዳንዱን አባል x ብንለው x such that x is an element of natural number ብለን በዚህ መሰረት እንገልጻለን። እንደዚህ define ማድረግ ማለት ነው set builder። Listing method ላይ ስንመጣ ሁለት አይነት መንገዶች አሉ። የመጀመሪያው complete listing method ነው። ሁለተኛው ደግሞ partial listing method ነው። ቀጥታ ከቃላቶቹ እንደምንረዳው complete listing method ማለት ሙሉ ለሙሉ አባላቶቹን መጥቀስ ማለት ነው። Completely ሁሉንም ማለት ነው መዘርዘር፣ በቃ ያሉትን አባላት በሙሉ። ለምሳሌ ከአምስት የሚያንስ natural number ብንባል መጥቀስ እንችላለን። አንድ፣ ሁለት፣ ሶስት እና አራት ብቻ ናቸው ከአምስት የሚያንሱት። ዘርዝረን ከጨረስን complete listing method ይባላል። Partial ማለት ሙሉን ጠቅሰን ጠቅሰን የማንጨርሰው ወይ ደግሞ ብዙ ከሆነ ማለት ነው። ለምሳሌ እንደዚህ በ dot በ dot ነው ያደረግነው። Natural number ን ወይም መቁጠሪያ ቁጥርን ቆጥረን ልንጨርስ አንችልም። አንድ፣ ሁለት፣ ሶስት እያለን አናቆምም። ስለዚህ አሁን እንዳደረግነው አንድ፣ ሁለት፣ ሶስት እንልና dot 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 እናደርጋለን። ይሄ partial listing method ይባላል ማለት ነው። ስለዚህ እስኪ በሶስቱ method እንዴት እንደምንጽፍ example ኦችን እስኪ እንደ example ከ11 የሚያንሱ natural number ኦችን እንዘርዝር። ስለዚህ በ listing method ብንሰራ የመጀመሪያው ምንድን ነው የሚሆነው? ከ11 የሚያንሱ natural number ኦች ማን ማን ናቸው መዘርዘር እንችላለን። ማንኛውም ስብስብ ደግሞ ይወከላል ተባብለናል በ N። ለምሳሌ ይሄንን natural number ስላለን capital N አለን። ከዛ listing method ስለሆነ እያንዳንዱ መዘርዘር ነው። ቀጣዩ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 እንላለን። ይሄ ከ11 የሚያንሱ እያንዳንዱን element ኦች ጽፈናል። ስለዚህ ሁሉንም ስለጠቀስን ደግሞ complete listing method ነው ይሄ። በ verbal ደግሞ ብንጠቅሰው natural number ብለን እንጽፍና ያው ስብስቡን በአንድ ፊደል እንገልጻለን። Is equals to x such that x is the set of natural number less than 11 ብለን እንጽፋለን ማለት ነው። ስለዚህ ይሄ ማለት በሁለቱም ብጽፍ አንድ አይነት እኮ ነው። ከታችኛው እንደምታዩት x set of natural number less than 11፣ ከ11 የሚያንሱ ብለናል። ከላይ ደግሞ ዘርዝረናል። አንድ አይነት ነገር ነው የሚነግረን ማለት ነው። Element ኦቹን ዘርዝረናል። ይሄኛው ላይ ግን verbally ወይም በንግግር ጠቅሰናል ማለት ነው። ሌላውና ሶስተኛው ደግሞ set builder method ነው። Set builder method ደግሞ define ማድረግ ነው። ለዛ ለተናገርነው ነገር ፎርሙላ ማዘጋጀት እንደማለት ነው። ስለዚህ አሁንም N እንላለን፣ is equals to x such that እያንዳንዱ በ x ከሆነ የሚወከለው እቺ እያንዳንዱ አባል natural number ነች። X is element of natural number እንላለን። ከዛ ግን የተዘረዘሩት ምንድን ናቸው? ከ11 ያንሳሉ። ስለዚህ ምን እንላለን? And እንልና እያንዳንዱ አባል x less than 11 ብለን በ maths አይነት mathematical በሆነ way እንገልጻለን ማለት ነው። ሌላኛው የምናየው special set የሚባል ነው። Special set የሚባለው ምንድን ነው? በዚህ ስር አራት ነገሮች እናያለን። የመጀመሪያው empty set የሚባለው ምንድን ነው የሚለውን እናያለን። ሁለተኛው ደግሞ finite and infinite set የሚለውን እናያለን። ሶስተኛው subset የሚለውን እናያለን። ከዛ መጨረሻ ላይ proper subset የሚባለውን አይተን እንጨርሳለን። የመጀመሪያው empty set የሚለውን እናውራ። ስለዚህ ከስሙ ራሱ እንደምትነሱት set well defined collection of objects ነው ብለናል። የነገሮች ስብስብ ነው ብለናል። ከፊት ለፊት ግን empty የሚል ቃል አለ። ይህ ስብስባችን ምንም ከሌለው ማለት ነው፣ ባዶ ከሆነ፣ empty ባዶ ስለሆነ፣ ስለዚህ if a set containing no element empty set እንለዋለን ማለት ነው። ስለዚህ ውስጡ ምንም አባል የሌለው ነገር empty set እንለዋለን። Denote የሚደረገው በሁለቱ ነው። ወይ ዜሮ ላይ ጭረት ስናደርግ ነው፣ ወይ ደግሞ ቅንፍ ከፍተን ምንም ነገር ሳናስቀምጥ ባዶ ቅንፍ።
ሌላ ስንዘጋ ነው። ስለዚህ በዚህ መልኩ empty set ይወከላል ማለት ነው። ስለዚህ ለምሳሌ example the set of natural number between 1 and 2 ብንል አሁን በአንድና በሁለት መካከል ያለ መቁጠሪያ ቁጥር የለም፣ empty set ነው። ምክንያቱም ስትቆጥሩ አንድ ብላችሁ ሁለት ነው የምትሉት። መቼም 1.1 አትሉ። መቁጠሪያ ቁጥር ስለሆነ ነው የምናወራው፣ real number አይደለም፣ natural number ስላለ። ለምሳሌ ሌላ the set of all human beings born with wings ብንልስ ለምሳሌ ክንፍ ኖሯቸው የተወለዱ የሰው ልጆች ስብስብ ነው ያልነው። እንደዚህ አይነት ነገር ስለሌለ ዜሮ ነው፣ ምክንያቱም የሚበር ሰው ስለሌለ ማለት ነው በክንፍ የተወለደ። ስለዚህ it's empty set ነው። ስለዚህ ምንም አይነት sense የማይሰጥ ወይም ባዶ የሆነ ነገር በ empty set እንወክለዋለን ማለት ነው። የአባላቶቹ ብዛት ዜሮ የሆነ ነገር ሁልጊዜ በ empty set ይወከላል ማለት ነው። ይህ እንዳትረሱ። ሌላኛው finite set ነው። አንድ ስብስብ በውስጡ አባላት ከሌለ empty set ብለናል። አባላት ካሉት ወይ finite ነው ወይ infinite ነው። Finite set ማለት አባላቶቹ ተቆጥረው ያልቃሉ ማለት ነው። ለምሳሌ the set of natural number less than 10 ብንል፣ ከ10 የሚያንሱ natural number ኦች ብንል መቁጠር እንችላለን፣ መግለጽ እንችላለን። ጨርሰን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እና ዘጠኝ ነው። ስለዚህ እነዚህ ከ10 የሚያንሱ ቁጥሮች ናቸው፣ finite ናቸው ማለት ያልቃሉ። ቆጥረን ማን ማን እንደሆኑ መጥቀስ እንችላለን። N እንልና ለምሳሌ number of set N ማለት ነው። ይሄ አሁን እቺ N የምትባለዋ small የምትባለዋ የስብስቡ ብዛት ነው። Capital N ደግሞ የስብስቡ ስም ነው። ቅድም እንዳወራነው natural number ስንት ነው ቁጥራቸው? ዘጠኝ ነው ብትቆጥሯቸው አይደለ? ስንት element ኦች አሉት? አሁን የጻፍነው የዘረዘርነው አንድ፣ ሁለት፣ ሶስት ብለን እስከ ዘጠኝ የጻፍነው ዘጠኝ element አለን። ስለዚህ ቆጥረን መግለጽ የምንችል ከሆነ finite set እንለዋለን ማለት ነው። ውስጡ ያሉትን ተቆጥሮ የማያልቅ ስብስብ ከሆነ ደግሞ infinite set እንለዋለን። ለምሳሌ ቆጥረን የማንጨርሳቸው ነገሮች አሉ። ለምሳሌ set of natural numbers ብንል አሁን መቁጠሪያ ቁጥርን ቆጥረን አንጨርሰው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን ይደክመናል እንጂ ሚሊየን ትሪሊየን እያልን ብንቀጥል እንኳን አናቆምም። ስለዚህ ቆጥረን የማንጨርሰው ማለቂያ የሌለው ነገር infinite set ይባላል። በቃ የማያልቁ ነገሮች ማለት ነው። አንድ ነገር infinitely many ነው ሲባል ቆጥረህ አትጨርሰውም ማለት ነው። ሌላኛው subset ነው። Subset በእንደዚህ አይነት መልኩ ነው denote የሚደረገው። C ን ትጽፉና ከታች dash ስታደርጉ subset ይባላል። Subset ማለት በቀላሉ በምሳሌ ላስረዳችሁ። A is a subset of B ብንል ለምሳሌ ይህን denote ስናደርገው A is subset of B እንላለን። ቅድም እንዳልኳችሁ subset C አድርጋችሁ ከስር ጭረት ማድረግ ነው ምልክቱ። ሁሉም የ A አባላት B ውስጥ አሉ ማለት በሌላ አነጋገር ለምሳሌ A ውስጥ ያለው ስብስብ አንድ፣ ሁለት፣ ሶስት ብቻ ቢሆን ሌላ ሁለተኛ ስብስብ ላይ B ውስጥ ያለው ግን አንድ፣ ሁለት፣ ሶስት፣ አራት ቢሆን አሁን ምን ማለት ነው? እንደምናየው A ውስጥ ያሉት አባላት በሙሉ B ውስጥ አሉ። ስለዚህ ምን እንለዋለን? A is subset of B ማለት ነው። ስለዚህ A ውስጥ ያለው ነገር በሙሉ B ውስጥ አለ። ግን እዚህ ጋር B is subset of A ካልን ሁሉም የ B አባላት A ውስጥ ይገኛሉ እያልን ነው። እንደምታዩት ሁሉም የ B አባላት ደግሞ A ውስጥ አይገኙም። ይሄ not subset ነው፣ ምክንያቱም አራት A ውስጥ የለም። ስለዚህ subset ማለት አንዱ አንዱን ሲይዘው ወይም ሲያሟላው ማለት ነው። አንዱ ውስጥ ያለው ሌላው ሲኖር ማለት ነው። ለምሳሌ አንድ example ላሳያችሁ። እዚህ ጋር A is subset of B ብንል A is subset of C፣ B is subset of A፣ C is subset of B፣ D is subset of C ብንል ለምሳሌ true ነው false ነው ልክ ነው አይደለም የሚለውን እስኪ እኔ ትክክል የሆነውን እስኪ እንለይ። አሁን ለምሳሌ አሁን A is subset of B ነው የሚለው የመጀመሪያው። A is subset of B ምን ማለት ነው? ሁሉም A ውስጥ ያለው B ውስጥ አለ ማለት ነው። እዚህ ጋር እንደምናየው የ A አባላት አንድ፣ ሶስት፣ አምስት፣ ሰባት ነው። እነዚህ በሙሉ B ውስጥ ይገኛል አይገኝም? ለምን ካላችሁ አንድ B ውስጥ የለም። ስለዚህ ይሄ false ነው ማለት ነው የመጀመሪያው። True እንዲሆን የግድ ይሄ different from subset መሆን አለበት ወይም is not subset of B መሆን አለበት true ለመሆን። ለምን? A ውስጥ ያለው B ውስጥ ስለሌለ። ሌላኛው A is subset of C ነው የሚለው ምን ማለት ነው? ሁሉም የ A አባላት C ውስጥ አለ። አሁንም check አድርጉት። የ A አባላት አንድ፣ ሶስት፣ አምስት፣ ሰባት ነው። C ደግሞ ሁለት፣ አራት፣ ሰባት፣ ስምንት ነው የሚለው። አሁንም ቢሆን A ውስጥ ኖሮ C ውስጥ የሌለ ብዙ ነገር አለ። ለምሳሌ አንድ የላትም C፣ ሌላ ሶስት የላትም። ስለዚህ it is not subset false እንላለን። True እንዲሆን is not subset of C መሆን ነበረበት። አሁንም አሁን ደግሞ የሚለው ሁሉም የ B አባላት A ውስጥ ይገኛሉ። ስለዚህ የ B አባላት 3፣ 5፣ 7 ናቸው። ሁሉም እንደምታዩት ግን A ውስጥ ይገኛሉ። እውነት ነው። ስለዚህ true እንላለን። ቀጥሎ C is subset of B ይላል። ሁሉም የ C አባላት B ውስጥ ይገኛሉ። እንደምታዩት ስምንት B ውስጥ የለም፣ ሁለትም ቢሆን B ውስጥ የለም፣ አራትም B ውስጥ የለም። ስለዚህ ይሄ false ነው። Is not subset ነበር መሆን የነበረበት true ለመሆን። ስለዚህ ይሄ false ነው ማለት ነው። D is subset of C ይላል። ሁሉም የ D አባላት C ውስጥ ይገኛሉ። ሁለት፣ አራት፣ ስምንት እንደምታዩት C ውስጥም አለ። ሁለትም አራትም ስምንትም ስላሉ it's true ማለት።
ነው። D ውስጥ ያለ ሁሉ C ውስጥ አለ። ለዚህ አንድ ማወቅ ያለብን ነገር for any set A, empty set is subset of any set። ማንኛውም set ውስጥ empty set አለ። ምክንያቱም empty set ማለት ባዶ ነው ሲጀምር፣ ከባዶ ማይሻል የለም። A subset of B ብንል የ A አባላት B ውስጥ ይገኛሉ ማለታችን ነው። Empty set እዚህ ውስጥ አለ ማለት ነው። Empty set ሲጀምር ለማንኛውም መሆን ይችላል፣ ምክንያቱም ባዶ ነው እንዳልኳችሁ። Any set is a subset of A። ማንኛውም set ደግሞ የራሱ subset ነው። ምን ማለት ነው? በቀላሉ A ለምሳሌ አንድ ሁለት ሶስት ቢሆን አሁን A ደግመን ብንጽፈው ምንድን ነው? አንድ ሁለት ሶስት ነው የሚሆነው። ስለዚህ A subset of A ሁሉም ሰው የራሱ subset ነው ማለት የራሱ ነገር ራሱ ውስጥ ይገኛል። A ውስጥ ያለው ሁሉ A ውስጥ አለ ድጋሚ። ስለዚህ ይሄ በተለይ true false ላይ ይሄ ምርጫ ላይ እውነቱን ምረጡ የሚባል ላይ በደንብ ይመጣል። ይሄ እንድታውቁት ነው ማወራችሁ እዚህ ጋር። ሌላኛው proper subset ነው ማውራት ያለብን ነገር። Proper subset denote የሚደረገው A is proper subset of B ካልን ከስር ያለችዋን ጭረት እናጠፋለን። C የምትለዋ proper subset ን ትወክላለች። ይህ ማለት ሁሉም የ A አባላት B ውስጥ ይገኛሉ። ሁሉም የ A አባላት B ውስጥ ይገኛሉ። ነገር ግን ሁሉም የ B አባላት A ውስጥ አይገኙም ማለት ነው። ከመጀመሪያው ጋር ልዩነቱ ምንድን ነው ካላችሁ A subset of B ላይ ምንድን ነው? ሁሉም የ A አባላት B ውስጥ ይገኛሉ ነው። የ B አባላትም A ውስጥ ሊገኙ ይችላሉ፣ ላይገኙም ይችላሉ። Subset ላይ የ A አባላት ግን ግዴታ ምን መሆን አለባቸው? B ውስጥ መገኘት አለባቸው ነው። Proper ሲሆን ግን የ A አባላት B ውስጥ መገኘት አለባቸው። ከዛ በተጨማሪ ግን B ሌሎች ነገሮች ሊኖሯት ይገባል። ምክንያቱም የ B አባላት ሁሉ A ውስጥ እንዳይገኙ ማለት ነው። ለምሳሌ A 1 2 3 ብንል B ደግሞ 1 2 3 4 ብንል አሁን ይሄ ምንድን ነው? ሁሉም የ A አባላት እዚህ ጋር እንደምታዩት አንድ ሁለት ሶስት B ውስጥ ይገኛሉ። ስለዚህ የ B አባላት ግን A ውስጥ አይገኙም። ምክንያቱም አራት A ውስጥ የለም። ስለዚህ A is proper subset of B ብለን መጻፍ እንችላለን። ለምሳሌ ደግሞ እስኪ ABC ብለን A ን B ደግሞ ራሱ ABC ቢሆን አሁን A ውስጥ ያሉት አባላት በሙሉ B ውስጥ ይገኛሉ። B ውስጥም ያሉት በሙሉ A ውስጥ ይገኛሉ። እንደምታዩት ተመሳሳይ ነው። የ A አባላት B ውስጥ ይገኛል፣ የ B አባላትም A ውስጥ ይገኛል። ስለዚህ A is proper subset of B ማለት አንችልም። Proper subset ለማለት B ከ A የተሻለ ስብስብ ሊኖራት ይገባል። በተጨማሪ ግን A is subset of B ማለት ግን እንችላለን። አያችሁ፣ እዚህ ጋር ነው ልዩነቱ። Subset እና proper subset እዚህ ጋር ነው ልዩነቱ። ምክንያቱም የ A አባላት B ውስጥ ከተገኘ በቃ subset እንላለን። ግን የ A አባላት B ውስጥ ተገኝቶ B ትርፍ ከሌለው proper subset ልንል አንችልም። እዚህ ጋር እንደምታዩት በትንሹ ከ A የተሻለ አንድ አባል ሊኖረው ይገባል። እንደምታዩት እዚህ ጋር አራት ትርፍ ናት። A ውስጥ የለም፣ B ውስጥ አለ። ስለዚህ አሁን proper ማለት እንችላለን ማለት ነው። ለምሳሌ set A ቢኖረን አንድ ሁለት ሶስት ቢሆን ለዚህ ስብስብ subset መሆን የሚችሉ element ኦች አሉ። ለምሳሌ B የተባለ ስብስብ አንድ ብቻ ቢይዝ አሁን ይሄ B is subset of A ማለት እንችላለን። የዚህ አባላት A ውስጥ ይገኛሉ ማለት ነው። ከፈለግን ሌላው ለምሳሌ ሌላ ስብስብ አንድና ሁለትን ቢይዝም ይሄም አንድ ስብስብ ነው። የዚህ አባላት እዚህ ውስጥ ይገኛሉ። ስለዚህ ይሄኛውም የዚህኛው ምንድን ነው? Subset ነው እንላለን። አንድ ብቻ የያዘው subset መሆን ችሎ ነበር፣ ይሄኛው መሆን ይችላል። ሌላኛው ሁለትና ሶስት፣ ይሄም የዚህ አባላት በጠቅላላ እዛ ውስጥ ስለሚገኙ ይሄ ለዚህኛው ምንድን ነው? Subset ነው ማለት እንችላለን። ሌላ እዚሁ ጋር አንድ ሁለት ሶስትም ብንል ይሄኛውም ስብስብ ለዚህኛው subset ነው። ምክንያቱም የዚህ ስብስብ አባላት በሙሉ እዚህ ውስጥ አሉ። ሌላ ለምሳሌ ግን አንድና ሶስትም ብንል ተመሳሳይ ነው። የዚህ አባላት እዚህ ውስጥ ስላሉ አሁንም subset ናቸው። ሌላ እንደዚሁ ከፈለግን ሁለት ብቻዋን ብንጽፋት ይህም ስብስብ የዚህ የ A subset መሆን ይችላል። ምክንያቱም እዚህ ጋር ያለችዋ ሁለት እዚህ ውስጥ ትገኛለች። ሌላ ሶስት ለብቻዋን ብንጽፉ ሶስትንም እንደዚሁ ብናደርግ የዚህ አባላት ሶስት እዛ ውስጥ ስላለ subset መሆን ትችላለች። ሌላኛው ማንኛውም empty set ራሱ ለማንኛውም set subset ይሆናል ተባብለናል። ስለዚህ ያው ከባዶ ማይሻል ስለሌለ እነዚህ በሙሉ የጻፍኳቸው subset ኦች ናቸው። እንደምታዩት እነዚህ አሁን የጻፍኳቸው በሙሉ እዚህ ጋርም አለን subset ኦቹ በሙሉ ማለት ነው። እያንዳንዱ የ A subset ኦች ናቸው። ስለዚህ የ A ን set ኦች ወይ ደግሞ ሌላ ነገር given ይሰጣችሁና አባላቶቹን ወይም element ኦችን ዘርዝሩ ልንባል እንችላለን። ምንድን ነው የምናደርገው ካላችሁ ብዛታቸውን ማወቅ አለብን። ለ set A subset ኦች ናቸው ወይም አንድ እንግዲህ ቁጠሯቸው። ለምሳሌ እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት አግኝተናል። ስምንት subset ብዛቱ ስንት ነው አባላቶቹ ማለት ነው? ሶስት አባላቶች አሉት፣ ነገር ግን ስምንት subset ኦች አሉት። ስለዚህ number of subset ስንፈልግ two the power of n ነው የምናደርገው። n ማለት የአባላት ብዛት ነው። ስብስቤ ስንት አባላት አሉት? እንደምታዩ ሶስት ናቸው። Two the power of three እንልና ስምንት ይመጣል ማለት ነው። እያንዳንዱ ስብስብ እዚህ ጋር እንደምናየው ይሄኛው ስብስብ እዚህ ጋር የጻፍናቸው በሙሉ እነዚህ የዘረዘርኳቸው በሙሉ ብትደምሯቸው ስምንት ናቸው። ለዚህ ስብስብ subset ኦች ናቸው። ድጋሚ ደግሞ proper subset መሆን ይችላሉ። ይችኛዋ ብቻ አንድ ሁለት ሶስት የምትለዋ ብቻ ግን Proper subset መሆን አትችልም። ምክንያቱም proper subset ለመሆን ምን ተባብለናል? ራሱን proper subset ማድረግ አይችልም። የዚህ አባላት እዚህ ውስጥ ከተገኘ የ A አባላትም እዚህ ውስጥ ካለ is not proper subset። At least A ትርፍ element ኦች ያስፈልጉታል ብለናል። ስለዚህ number of proper subset ስንፈልግ two the power of n minus one እንላለን። Two the power of ሶስት እንልና ሶስት አባላት ስላለው ሲቀነስ አንድ፣ ስምንት ሲቀነስ አንድ ሰባት ይመጣል። ስለዚህ subset ስንፈልግ two the power of n እናደርጋለን። Proper subset ስንፈልግ ደግሞ two the power of n minus one እናደርጋለን ማለት ነው። ለምሳሌ example እንይ። የዚህን subset እና proper subset እስኪ እንፈልግ። Proper subset ሊሆን የሚችለው ምንድን ነው? ብዛታቸውን ማወቅና መዘርዘር ነው ከፈለግን። ለምሳሌ subset ብለን two the power of የአባላቶቹ ብዛት አንድና A ስለሆነ ሁለት አባላቶች አሉት። Two square አድርገን four ይመጣል ማለት ነው። አሁን ደግሞ number of proper subset ብንፈልግ ምን እንደምናደርገው? Two the power of n minus one። ስለዚህ two square minus one እናደርግና አራት ሲቀነስ አንድ ሶስት subset ኦች አሉት ማለት ነው። Proper subset ኦች ማለት ነው። ስለዚህ subset ኦችን ብናይ እንዘርዝራቸው ቢባል አንደኛው አንድ ነው። እንደምታዩት subset መሆን ትችላለች ለየብቻ። A ም ለብቻው subset መሆን ይችላል። ሁለቱን ደግሞ አንድ ላይ subset ማድረግ እንችላለን እና መርሳት የሌለብን empty set። ስለዚህ እነዚህ subset ኦች ናቸው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ calculate ም ስናደርግ የመጣልን እንደዛ ነው። እያንዳንዳቸው ለየብቻቸው ለ B subset መሆን ይችላሉ ለየብቻቸው። Proper subset ደግሞ ብንፈልግ ማንኛውም ስብስብ ለራሱ መሆን አይችልም። ስለዚህ ግን እነዛ ሌሎቹ ከራሱ ውጭ ያሉትን ግን መዘርዘር እንችላለን። ምን ማለት ከራሱ ውጭ ማለት one comma A ን አንጨምርም፣ ግን አንድ መሆን ትችላለች። A ብቻዋን proper subset መሆን ትችላለች። ሌላኛው empty set ነው። ራሱን ግን አንጨምረውም ተባብለናል። ስለዚህ አሁን ሶስት ነው element ኦቹ። Calculate ም ስናደርግ ሶስት ነው ይመጣልን። ሌላው እዚህ ላይ ማወቅ ያለብን ነገር ለአንድ ስብስብ subset መሆን የሚችሉ set ኦችን በጠቅላላ power set እንላቸዋለን። ለምሳሌ እዚህ ጋር ያሉት እያንዳንዱ ስብስቦች እዚህ ጋር የዘረዘርናቸው ለዚህ ስብስብ subset መሆን የሚችሉ ከሆነ power set ይባላሉ ማለት ነው። Power set ማለት ለማንኛውም ስብስብ subset መሆን የሚችሉ set ኦች ማለት ነው። አንድ example ብናይ let A is equals to set A ማለት -2 -4 ብንል ለዚህ power set ኦች ማለት power set of A ይሄ ማለት ለዚህ ስብስብ subset መሆን የሚችሉ ማለት ነው። -2 -4 አንድ ላይ እንደዚህ ምንጽፋቸዋለን። ከዛ ደግሞ ቀጥሎ -2 እና -4 ይህም subset መሆን ይችላል። ያው እንደምታውቁት እያንዳንዱ subset መሆን ይችላል እና የመጨረሻው empty set አለ መርሳት የሌለብን። ስለዚህ እነዚህን subset ኦች ምን እንላቸዋለን? Power set እንላቸዋለን። ሌላው የምናየው equal and equivalent set ይሆናል። Equal set ምልክት ለማድረግ ለምሳሌ set A ከ set B ጋር እኩል ነው ካልን እንደተለመድን ያው የ equal ምልክት ነው የምንጠቀመው። A is equal with B ማለት ነው። የ A አባላትና የ B አባላት ተመሳሳይ ናቸው በብዛትም በአይነትም ማለት ነው። A ውስጥ ያለው B ውስጥ አለ ማለት ነው። Their element is identical፣ አንድ አይነት ነው ማለት ነው። በ example እንየው። ለምሳሌ let set A is equals to 1 comma 2 3 ብንል set B ደግሞ 3 1 2 ብንል እንደዚህ አሁን የምታዩቸው ቦታ ነው የተቀያየረው እንጂ A ውስጥ ያለው B ውስጥ አለ። ለምሳሌ B ን arrange ብታደርጉት ድጋሚ አንድ ሁለት ሶስት ማለት ነው ቦታ ቢቀያየር። ስለዚህ አባላቶቹ ተመሳሳይ ናቸው። Exactly the same ነው። A ውስጥ ያለው B ውስጥ አለ። ይህንን ስብስብ ምን እንለዋለን ማለት ነው? A is equal to B ማለት ነው። A is equal to B ካልን ምን ማለት ነው? ሁሉም የ A አባላት የ B subset ነው እና ደግሞ B ም የ A subset ነው ማለት ነው። ምክንያቱም ሁሉም A ውስጥ ያለው B ውስጥ አለ፣ B ውስጥም ያለው A አለ ማለት ነው። ስለዚህ እዚህ ጋር እንደምታዩት እኩል ናቸው ብለናል። A ውስጥ ያለው እንደምታዩት B ውስጥ አሉ፣ B ውስጥም ያለው A ውስጥ አለ ማለት ነው። Interchangeably አንድ አይነት ነው። ስለዚህ ተመሳሳይ element ያላቸውን equal set እንላቸዋለን። ሌላኛው ደግሞ equivalent set ነው። ለምሳሌ equivalent set እንዴት ነው የሚገለጸው? A is ብለን ሁለት ቀስቶች ዳርና ዳር የሚያሳዩ B ብለን ብንጽፍ it's equivalent ማለት ነው። ይሄ ማለት የአባላቶቹ ብዛት እኩል ነው ማለት ነው። የአባላቶቹ አይነት አይደለም፣ ብዛት፣ their number of elements are equal ማለት ነው። ለምሳሌ A ABC ን ይዟል፣ B ደግሞ አንድ ሁለት ሶስትን ይዟል። Number of elements of A፣ A ውስጥ ያሉት አባላት ማን ማን ናቸው? A B C ሶስት ናቸው። ስለዚህ ሶስት አባላት አሉት። Number of B ም ብታዩት አንድ ሁለት ሶስት ነው፣ ሶስት አባላቶች አሉት። ስለዚህ ብዛታቸው አንድ አይነት ከሆነ ውስጣቸው ያለ የአባላቶቻቸው ብዛት A is equivalent with B ማለት እንችላለን ማለት ነው። ስለዚህ የመጀመሪያውም ላይ ብንሄድ እንደምታዩት equal ም ቢሆን number ኡ A ስንት ነው? ሶስት ነው። Number of B ም እንደምታዩት ሶስት ነው። ስለዚህ A is To B ማለት እንችላለን። Equal ለሆኑት የ A አባላት ABC ናቸው። የ B አባላት ግን 1, 2, 3 ናቸው። Equal አይደሉም። ለምን? ብዛታቸው ነው እንጂ የተመሳሰለው ውስጣቸው ያሉት element ኦች የተለያዩ ናቸው። ስለዚህ A is different from ወይም not equal to B ነው የምንለው። እኩል አይደሉም፣ ግን equivalent ናቸው። ብዛታቸው አንድ አይነት ነው። ስለዚህ ምን ብለን መደምደም እንችላለን ማለት ነው? አሁን ሁልጊዜ የምንጠየቀው ነገር ነው። አንድ ስብስብ equal ከሆነ equivalent መሆን ይችላል፣ ምክንያቱም አንድ አይነት element ኦች ስላሉት። Equivalent ስለሆነ ግን equal ነው ማለት አይደለም። ምክንያቱም እዚህ ጋር እኮ equivalent ናቸው፣ እኩል ብዛት አላቸው፣ ግን equal አይደሉም። ምክንያቱም ውስጣቸው ያለው element አንድ አይነት አይደለም። ለምሳሌ example እንውሰድ። M እና N ተሰጥቶናል። Equal ለመባል identical መሆን አለባቸው። ከላይ ያለው XYZ ነው፣ ፊደል ነው። ከታች ያለው ግን ቁጥር ነው፣ 426 ነው። ስለዚህ አባላቶቹ ፍጹም የተለያዩ ናቸው። ስለዚህ M እና N እኩል አይደሉም ማለት ነው በቀላሉ እንደምታዩት። ስለዚህ M is not equal to or different from N ማለት እንችላለን። የአባላት ብዛት ግን ካየን number of M፣ M ውስጥ ያሉት element ኦች XYZ ሶስት ናቸው። N ውስጥ ደግሞ number ኦች አሉ 4፣ 6፣ 8፣ ብዛታቸው ሶስት ነው። ስለዚህ ምን ማለት ነው? N is equivalent with M እንላለን ማለት ነው። ምልክቱን መሀላቸው አድርገን lesson one ላይ ባየናቸው ዙሪያ የወጡ የማትሪክ ጥያቄዎችን ይዘናል። የመጀመሪያው ጥያቄ የሚለው ምንድን ነው? Let B ብሎ ሶስት እና ቅንፍ ውስጥ ያለች ሶስት comma radical three ይላል። And P of B be the power set of B ይላል። Which one of the following is true? እውነት የሆነውን ምረጡ ነው የሚለው። ቀጥታ ወደ solution ኣችን ብንመጣ ስለ element እና ስለ power set ስለሆነ የ set B ን subset ኦች ወይም power set ኦች እንለያለን። Power set ማለት ማንኛውም subset መሆን የሚችል element ወይም set ማለት ነው። ለምሳሌ power of B የምንለው ለዚህ ስብስብ ውስጥ መካተት የሚችሉ subset ኦች እንደማለት ነው። ለምሳሌ ብዛታችንንም ለማወቅ ስለሚረዳ ነው ይሄን የምናደርገው። ለምሳሌ number of B ማለት set B አባላት ብዛቶቹ ስንት ናቸው? ያው እንደምታውቁት እዚህ ቅንፍ ውስጥ የምታዩት ሌላ ቅንፍ አለ። ስለዚህ እሱን እንደ አንድ element ነው የምናየው። ሶስትና radical three ን ቢይዝም ግን እንደ አንድ element ነው የሚታየው። ከዛ ሌላኛው ሶስት ነው፣ እሱም ሌላ element ነው። ስለዚህ ሁለት ናቸው አባላቶቹ። ስለዚህ number of power set of B already two the power of n ነው። ስለዚህ ወይም subset of B ማለት ነው። ስለዚህ ምን ማለት ነው? Two the power of two አራት ይመጣል ማለት ነው። ስለዚህ የመጀመሪያው ነገር ለማንኛውም set አባላታችን ስንዘረዝር የመጀመሪያው subset የምንለው empty set ነው። Empty set የትኛውም set ውስጥ ይካተታል። ቀጥሎ ሌሎቹን አባላቶች ስንዘረዝር ሶስት ነው። ሶስት እንደምታዩት አባል ነው። ሌላኛው ደግሞ በቅንፍ ውስጥ ያሉት ሁለቱ ቁጥሮች ሶስት እና radical three ናቸው። እነሱንም እንዘረዝራለን። ሌላኛው subset ደግሞ ሙሉ የ B አባላት በሙሉ አንድ ላይ መጠቀስ ይችላሉ። ሶስት እና ከዛ በቅንፍ ውስጥ ያለው ሶስት እና radical three ማለት ነው። ስለዚህ እነዚህ power set ኦች ናቸው። ብትቆጥሯቸው ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት ናቸው። ስለዚህ የመጀመሪያው A ላይ the square root of three የዚህ power set አባል ነው ወይም subset ነው ይላል። ስለዚህ the square root of three የዚህ power set ውስጥ የሚባል የለንም። Square root of three ከሶስት ጋር አንድ ላይ ነው እንጂ ብቻውን አልተቀመጠም። እንደምታዩት empty set ነው። ሶስት እና ሌላ ሶስት እና radical three ነው የሚለው እና ደግሞ ያው ሙሉ ማለት ነው three ከዛ three እና radical three ነው የሚለው። ስለዚህ A ላይ ያለው እውነት አይደለም። Radical three ብቻውን የተቀመጠ subset የለንም። እዚህ ጋር የተጻፈው ስብስብ የ set B አባል አይደለም ወይም subset አይደለም። B ላይ ደግሞ የሚለው ምንድነው? Element ነው የሚያወራን። ስለዚህ የ set B element ኦችን ብንዘረዝር ማንና ማን ናቸው? ስለዚህ የመጀመሪያው element ያው እንደምታውቁት empty set አለን። በአንድ bracket ውስጥ ያለችዋ ሶስት አለች። ሌላኛው በአንድ bracket ውስጥ ያለ ሶስት የለንም። ይችኛዋ ሶስት ከ radical ሶስት ጋር ተያይዛለች። እዚህ ጋር three and radical three በአንድ bracket ውስጥ ነው። እዚህ ጋር የምናየው ግን ስንት bracket አለ? ሁለት bracket አለ። እቺ true እንድትሆን three and radical three is an element of power set of B ቢል ኖሮ true ይሆን ነበር። እዚች ጋር ያለችው ይቺ ነች። ሁለት bracket አይደለም ያላት። ስለዚህ እዚች ጋር ባለችዋ ተደራራቢ bracket የተነሳ B ትክክል አይደለም፣ መልስ አይሆንም። D ላይ ያለውንም ብታዩት እንደዛ ነው። Three and three ነው የሚለው፣ እኛ ግን three and radical three ነው። እንደዚህ አይነት element የለንም። አራት element ኦች አሉን። ከዘረዘርናቸው ጋር አይመሳሰልም። D ላይ ያለው ሁልጊዜ bracket ስንሰራ ከውስጥ ያለውንም ከውጭ ያለውንም bracket መጠቀም አለብን። ለምሳሌ እዚህ ጋር ያለው subset ነው ብንል ምን ብለን እናደርጋለን? ከውጭ already ለሁሉም የምንጠቀመው bracket አለ፣ እሱን እንጽፋለን። ከዛ ደግሞ ከውስጥ እናደርግና ሶስት comma ድጋሚ bracket አድርገን three comma radical three፣ እሱን bracket ዘግተን ሌላ መጀመሪያውን ያለውን የሚዘጋልንን ዋናውን boundary bracket ደግሞ እናደርጋለን። እሱን subset of B ብንባል ወይም power subset of B ብንባል it's true እንል ነበረ። ምክንያቱም ከውጭ ያለ bracket አንድ አለን፣ ድጋሚ ደግሞ ውስጥ ያሉት የራሳቸው ቁጥሮቹ አለ። ስለዚህ C ላይ ያለውን ብናይ አሁን three is subset of power set of B ይላል። ሶስት እዚህ ጋር ያለችዋን እንደምታዩት የ power set ኣችን subset ነች፣ እውነት ነው። ስለዚህ መልሳችን C ይሆናል ማለት ነው። ሁለተኛው ጥያቄያችን ደግሞ let A is equals to x such that absolute value of x minus one is equals to one ይላል። ስለዚህ በ set builder method ነው የተቀመጠልን። ይሄን power set ኡን ፈልጉ ነው የሚባለው። ስለዚህ solution ኣችን ላይ እያንዳንዱን አባላት መለየት አለብን። ምንድን ነው የተባልነው? X such that absolute value of x minus one is equals to one ነው የሚለው። ስለዚህ አባላቶቹን እንለይ። አሁን ማወቅ ያለብን absolute value of x minus one is equals to one የሚለውን ስንት ሊመጣ እንደሚችል የ x ዋጋ እነማን እንደሆኑ ማወቅ አለብን። የ set A አባላት በ x ተወክለዋል። ስለዚህ x ን መፈለግ አለብን። የ x ዋጋ ስንት ነው እውነት የሚያደርገው ይሄን statement x minus one is equals to one or x minus one is equals to negative one ብለን one ን አንዴ positive አንዴ negative አድርገን ለ x solve እናደርጋለን ማለት ነው። ስለዚህ x equals to one፣ አንደኛዋን አንድ ወደዛ ስንወስዳ negative የነበረችው plus ስለምትሆን plus one ይሆናል። x is equals to two ይሆናል one plus one። ሌላ ደግሞ x is equals to negative one plus one ይሆናል። ያቺ negative one ን ወደዛ ስንወስደው፣ ስለዚህ x equals to negative one plus one zero ይመጣል። የ x ዋጋ ዜሮ እና ሁለት ነው። ስለዚህ A በ listing method ብናስቀምጠው ዜሮ እና ሁለት ነው። ስለዚህ የተጠየቅነው ምንድን ነው? የዚህን power set ነው። Power set ማለት የዚህ subset ሊሆን የሚችል። Power set of A ማን ማን ናቸው? Empty set power set ኣችን ነው። ሌላኛው ቀጥሎ ዜሮ ነው። ከዛ እያንዳንዱ ለየብቻ ሁለት አለን። ቀጥሎ ደግሞ ዜሮ እና ሁለት አንድ ላይ ማለት ነው። ስለዚህ በዚህ መሰረት ነው የተቀመጠው። መልሳችን A ነው ማለት ነው። ሶስተኛ ጥያቄያችን ደግሞ which one of the following set is a finite set ይላል። Finite set የትኛው ስብስብ ነው finite set? Finite ማለት ከዚህ በፊት አውርተናል። ቆጥረን ልንደርስበት የምንችል፣ ዘርዝረን ልንጨርሰው የምንችል፣ መታወቅ መገለጽ የሚችል ማለት ነው። ብዛቱ ስንት እንደሆነ የሚታወቅ። ስለዚህ የትኛው ነው ማለቂያ ያለው ቆጥረን መጨረስ የምንችለው ነው የሚለው። የመጀመሪያው ምንድን ነው የሚለው? A ላይ the set of points on the number line between negative one and one ይላል። በ negative አንድ እና በአንድ መካከል ያሉ point ኦች ነው የሚለው፣ ማለቂያ የላቸው። ለምሳሌ በ solution ኣችን ባሳያችሁ negative አንድ ብለን እኮ negative 0.09 አለ። Negative 0.009 ሊኖር ይችላል። Negative 0.009 ሊኖር ይችላል። ቁጥር ማለቂያ የለውም፣ በተለይ real number ከተባለን። ስለዚህ እኛ ቁጥሩን በጨመርነው ቁጥር exist ያደርጋል፣ ግን አያልቅም። በ negative አንድና በአንድ መካከል እንኳን ያለው ማለት ነው። ስለዚህ infinite set ነው። The set of positive composite numbers less than 1000፣ ከ1000 የሚያንሱ positive የሆኑ composite number ኦች። Composite number ማለት በ chapter 1 እንደተማርነው ከአንድና ከራሱ ውጪ ሌላ አካፋይ ያለው ቁጥር ማለት ነው። ብዙ factor ኦች ያሉት ማለት ነው፣ ቢያንስ ከሁለት በላይ። ስለዚህ መዘርዘር እንችላለን። ለምሳሌ ከአንድ ብንነሳ positive ስለተባልን አራት ነው የመጀመሪያው composite number፣ ከዛ ስድስት ነው፣ ከዛ ስምንት አለን፣ ከዛ ዘጠኝ፣ ከዛ 10፣ 12 እያልን እስከ 1000 ድረስ መዘርዘር እንችላለን። Less than 1000 ስለሚል ማለት ነው። 9999 ድረስ መግለጽ እንችላለን። እነዚህ ቁጥሮች quantified ናቸው። ዘርዝራችሁ መጨረስ ትችላላችሁ ካልደከማችሁ፣ ማለቂያ አለው። ስለዚህ it's finite set። C ላይ ምን ይላል? The set of irrational numbers between 0 and 5። Rational ም ይሁን irrational ም ይሁን በሁለት ቁጥሮች መካከል ያለው ቁጥርን ልንጨርሰው አንችልም። በጣም ብዙ rational numbers አሉ in between 0 and 5። ስለዚህ infinite ነው። D ላይ the set of positive prime number ነው የሚለው። Prime number ማለት ምን ማለት ነው? ለራሱና ለአንድ ብቻ የሚካፈል ነው። ከማን እንጀምራለን? ለምሳሌ ሁለት አለ፣ ሶስት አለ፣ አምስት አለ፣ ሰባት አለ፣ 11 አለ እያልን እንቀጥላለን። ማለቂያ የለውም። ለአንድና ለራሱ የሚካፈል ቁጥር አታጡም እስከ ቁጥር ፍጻሜ ብትሄዱ። ስለዚህ ስለማያልቅ infinite እንላለን። መልሳችን B ነው ማለት ነው። ወደ ቀጣዩ lesson ከማለፋችን በፊት እዚህ ጋር ቢያንስ የ15 ደቂቃ እረፍት አድርጉ። ምክንያቱም የማስታወስ አቅማችሁ ያድጋል። በነገራችን ላይ በ Future X application ሁሉንም unit ኦች በዚህ መንገድ ነው አጥንተን የምንጨርሰው። ለእያንዳንዱ unit ማጠቃለያ ወይም summary አለን። ማስታወስ ያለባችሁን ወሳኝ ነገሮች መጨረሻ ላይ እንነግራችኋለን። ከዛ ደግሞ 40 ጥያቄውን ትፈተኑና አብረን 40ውንም ጥያቄ እንሰራለን። ከዛ የሚከብዳችሁን ወይም የሚሸውዳችሁን ነገር በቀላሉ ታውቁታላችሁ ማለት ነው። ከዛ ፈተና በ confidence ገብታችሁ ሰርታችሁ ውጤታማ ትሆናላችሁ። እኔ አንድ unit ብቻ ሳይሆን ሁሉንም በዚህ መልክ ማጥናት እፈልጋለሁ፣ ሁሉንም ትምህርቶች ከእናንተ ጋር ማጥናት እፈልጋለሁ የሚል ተማሪ መጀመሪያ Google Play Store ላይ ገብቶ Future X ብሎ ጽፎ application ኑን ወደ ስልኩ ይጭናል። ከዛ በኋላ ከፍቶ መጠቀም ነው። አጠቃቀሙ በጣም ቀላል ነው። ፊት ለፊት እንደገባችሁ free trial የሚለውን ትነኩትና የፈለጋችሁትን የትምህርት አይነት ትመርጣላችሁ። ከዛ የመጀመሪያውን unit ሙሉውን በነፃ ማየት ትችላላችሁ። ሙሉ unit ኡን አይታችሁ ኮርሶቹን አጥንቼ ለፈተና ያዘጋጀኛል፣ በጣም ይጠቅመኛል፣ ውጤታማ ያደርገኛል ብላችሁ ካመናችሁ ከእናንተ የሚጠበቀው መመዝገብ፣ መክፈልና የከፈላችሁበትን አሳይታችሁ ወዲያውኑ መጀመር ነው። እንዴት ልመዝገብ፣ እንዴት ልክፈል የሚለውን ዝርዝር ደግሞ application ኑን ገና ስትከፍቱት እንዴት ልጀምር የሚል ምልክት አለ። እሱን ነክታችሁ የቪዲዮና የጽሁፍ ማብራሪያ ታገኛላችሁ። ከፍላችሁ ከጀመራችሁ በኋላ application ኑ በኢንተርኔት ብቻ ሳይሆን ያለ ኢንተርኔትም ይሰራል። ኮርሱን ስልካችሁ ላይ ጭናችሁ ያለ ኢንተርኔት እንድታጠኑ፣ ጥያቄ እንድትሰሩ ያደርጋችኋል። ማንኛውም አይነት ጥያቄና አስተያየት ካላችሁ በ0911 070663 መደወል ወይም በቴሌግራም @FutureXhelp ብላችሁ መጠየቅ ይቻላል። መልካም ቆይታ። አሁን ወደ ቀጣዩ lesson እንግባ። ሰላም፣ እንዴት ናችሁ? በዘጠነኛ ክፍል maths በአዲሱ curriculum unit 1 further on sets በሚለው chapter ኣችን ተገናኝተናል። በ lesson 2 የምናየው ደግሞ Venn diagrams፣ universal sets፣ equal and equivalent sets የሚል ይሆናል። ስለዚህ በዚህ ርዕስ ስር እያንዳንዱ ነገር እናያለን። መጀመሪያ Venn diagram የሚለውን እናያለን። ከዛ ደግሞ universal set የሚለውን እናያለን። ከዛ መጨረሻ ላይ equal and equivalent የሚለውን set አይተን እንጨርሳለን ማለት ነው። ስለዚህ Venn diagram ከሚለው እንጀምር። Venn diagram ማለት የስብስቦችን ዝምድና ለማሳየት የምንጠቀምባቸው diagram ኦች ማለት ነው። ወይም relationship ኣቸውን የሁለት set ኦች ወይም የተለያዩ ሶስት set ኦችም ሊሆን ይችላል። Relationship ኣቸውን፣ ግንኙነታቸውን pictorial ወይም ስዕላዊ በሆነ መንገድ መግለጽ ማለት ነው። ለምሳሌ ይሄ set A የሚባል አንድ diagram ቢኖረን፣ ሌላኛው ሁለተኛ diagram ደግሞ B ቢኖረን፣ ከፈለግን ደግሞ እነዚህ ሁለት diagram ኦች የጋራ የሚያደርጋቸው ነገር አለ፣ የሚገናኙበት እቺ በቢጫ ማሰምራት። ስለዚህ ይህንን region intersection እንለዋለን ወይም የጋራ የሚገናኙበት ማለት ነው። Venn diagram circle ሊሆን ይችላል። እኛ በ circular ልንገልጸው እንችላለን፣ በ rectangle ልናስቀምጠው እንችላለን። ብቻ ይገልጽልናል በምንለው closed በሆነ area ወይም defined በሆነ polygon መግለጽ እንችላለን። የስብስቦችን ዝምድና ብቻ ለመግለጽ ነው ዓላማችን፣ እንዳትረሱ። Venn diagram ማለት ነው የምንጠቀመው። ለምሳሌ ስብስብ A 1፣ 2፣ 3፣ 4 ቢሆን የስብስብ B ደግሞ 2፣ 3 ብቻ ቢሆን B በማን ውስጥ ይገኛል ማለት በ A ውስጥ ይገኛል። ይህንን በ diagram ብንገልጸው ለምሳሌ A ን በትልቁ እንስልና B እንደዚች አድርገን ከውስጥ ማድረግ እንችላለን። አሁን እዚህ ጋር ቁጥሮቹን ብንጽፍ አንድ፣ አራት አሉ ከውጭ፣ ሁለትና ሶስት ደግሞ ከውስጥ ነው። እንደምታዩት B ውስጥ ሁለትና ሶስት አለ። A ውስጥ B ውንም ጨምሮ አንድና አራትንም add አድርጎ ይይዛል ማለት ነው። እንደዚህ አይነት relationship ኦችን በስዕል መግለጽ Venn diagram ልንለው እንችላለን ማለት ነው። ሌላኛው ሁለተኛው የምናየው ነገር universal set ነው። Universal set ማለት ስለ አንድ ስለሆነ ነገር እያወራን ስለሆኑ ስብስቦች እየተነጋገረን ከሆነ እዚህ ጋር እንዳየነው A አለን፣ B አለን። እንደዚህ አይነት set ኦችን ወይም ስብስቦችን በምንሰራበት ጊዜ ያሉትን ስብስቦች በሙሉ በጠቅላላ የሚይዝ universal set እንለዋለን። በዛ discuss በምናደርጋቸው set ኦች የሚበልጣቸው እያንዳንዱን ስብስብ የያዘ ሁሉንም ያካተተ ማለት ነው universal set። ለምሳሌ በቀላሉ set A 1 3 7 ብንል set B ደግሞ 6 8 9 ብንል set C ደግሞ ለምሳሌ 2 4 እና 10 ነው ብንል አሁን universal set ኣችን ማለት denote የሚደረገው ምን ማለት ነው? እነዚህን እያንዳንዱን ስብስቦች የያዘ ማለት ነው። ለምሳሌ A ውስጥ 1 3 7 አለ፣ C ውስጥ እንደዛው፣ B ውስጥ እንደዛው። ስለዚህ ግን universal set ኣችን ውስጥ ግን 1 2 3 4 5 6 7 8 9 10 ሊኖር ይችላል። አሁን እዚህ ጋር እንደምናየው አምስት የለም ሌሎች ውስጥ፣ universal set ኣችን ስለሆነ ግን አለው። እያንዳንዱ A ውስጥ ያለው፣ B ውስጥ ያለው፣ C ውስጥ ያለው universal set ኣችን ውስጥ አለ። Check ማድረግ ትችላላችሁ። ስለዚህ እያንዳንዱ ስብስብ ለ universal set ኣችን subset መሆን አለበት። አያችሁ፣ A subset of universal set፣ ምክንያቱም ሁሉም የ A አባላት universal set ኣችን ውስጥ አሉ፣ መገኘት አለበት፣ ግዴታ ነው። B subset of B also subset of universal set፣ ምክንያቱም B ውስጥ ያለው በሙሉ universal set ኣችን ውስጥ አለ። C ም subset of universal set፣ የማንኛውም set ለ universal set subset መሆን አለበት፣ በቃ ግዴታ ነው። እነሱ እሱ አለው ማለት ነው። ትልቁ ነው universal set። አንድ example ብንወስድ let D all dogs ብንል፣ C ደግሞ all cats ብንል፣ ስለዚህ universal set ኣችን ምን ይሆናል ማለት ነው? All animals ሊሆን ይችላል። ለምሳሌ ዋናው target ኡ ምንድን ነው? ሁለቱንም ስብስብ ማቀፍ የሚችል፣ መያዝ የሚችል ማለት ነው። Universal set አለ ያለንን ስብስብ አያቸው። አሁን ለምሳሌ dog animal ነው፣ also cat ም animal ነው። ስለዚህ D ንም ይይዝልናል፣ C ንም ይይዝልናል። ስለዚህ universal set ማለት ሁሉንም ማቀፍ፣ መያዝ፣ መሰብሰብ የሚችል ማለት ነው። በ diagram ብንገልጸው ለምሳሌ universal set ኣችን እንደዚህ ሊገለጽ ይችላል። ይሄንን universal set ብንል ውስጡ D ይኖራል፣ dog አለ። ውስጡ ማን አለ? ሌላ cat አለ። Cat ኡንም dog ኡንም ሌላውንም እንስሳ መያዝ ይችላል ማለት ነው። ሰላም፣ እንዴት ናችሁ? በ lesson 2 በተማርናቸው ዙሪያ የወጡ የማትሪክ ጥያቄዎችን እንሰራለን። የመጀመሪያው ጥያቄ ምንድን ነው የሚለው? If the universal set is the set of integers፣ የ integer አባል ቢሆን universal set ኣችን። ስለዚህ እየጻፍን እንየው። Universal set ማለት U ነው የምንለው ሁሉንም ስብስብ የያዘ ማለት ነው፣ እንዳትረሱ። The set of integer፣ integer ማለት ከ negative ጀምሮ እስከ positive ድረስ የሚቀጥል ነው። Then which one of the following pairs of sets contain sets that are not equivalent? Equivalent ያልሆኑ set ኦችን የያዙት እነማን ናቸው? ለምሳሌ A ን check እናድርገው። እንደዚህ ነው የተጻፈው አይደለም? ስለዚህ እያንዳንዱን አባል እንፈልግ። 3x plus 5 is equals to 0 ነው። ስለዚህ ለ x solve ብናደርግ አምስትን ወደዛ ወደ ቀኝ ስንወስዱ negative 5 ይሆናል። x ን ለማስቀረት over 3 over 3 ብናደርግ x is equals to negative 5 over 3 ይመጣል ማለት ነው። ስለዚህ የመጀመሪያው ስብስባችን አንድ element ነው ያለው፣ negative 5 over 3 ነው። ሁለተኛው ስብስባችን ደግሞ 2x minus 7 is equals to 0 ነው የሚለው። 2x equals to ሰባትን ወደ ቀኝ ስንወስደው positive 7 ይሆናል። ለሁለት ለሁለት ስናቃልለው 7 over 2 ይመጣል x። ስለዚህ ሁለተኛው set ኣችን 7 over 2 ይመጣል። ለዚህ ሁለቱ እንደምናየው ያላቸው የአባላት ብዛት አንድ አንድ ነው። ስለዚህ የአባላት ብዛታቸው እኩል ከሆነ በብዛት equivalent እንለዋለን። ስለዚህ A is equivalent ነው። እኛ ግን not equivalent ነው ፈልጉ የተባልነው። ወደ B እንቀጥል፣ check እናድርገው። A times B is equals to 0 ከመጣ እንደምታውቁት ያው ከዚህ በፊት አውርተናል፣ ወይ A ዜሮ ነው ወይ ደግሞ B ዜሮ ነው። ስለዚህ x plus 2 times 3x minus 2 ሲባዙ ዜሮ ከመጣ ወይ x plus 2 ዜሮ ነው or ደግሞ 3x minus 2 ዜሮ ነው። ከሁለት አንዱ ዜሮ መሆን አለበት። ስለዚህ ከዚህ ስንነሳ x equals to negative 2 ይሆናል ሁለትን ወደ ቀኝ ስትወስዱት፣ or ደግሞ 3x equals to ሁለትን ወደዛ ስትወስዱት positive 2 ይሆናል። x ን ለማስቀረት over 3 over 3 ብናደርግ x equals to 3 በ3 ይጣፋል፣ 2 over 3 ይመጣል። ስለዚህ የመጀመሪያው አባላቶቹ negative 2 እና 2 over 3 ናቸው። የሁለተኛው አባላቶቹ ደግሞ x minus 2 is equals to 0 ነው የሚለን። x equals to 2 ነው። ስንት አባል አለው ማለት ነው? x equals to 2 ነው። አንድ አባል ነው ያለው። እዚህ ጋር እንደምናየው የመጀመሪያ አባላቶቹ ሁለት ናቸው። የሁለተኛው አባላቶቹ ግን አንድ አባል ነው ያለው። ስለዚህ ይሄ equivalent አይደሉም። Equivalent የምንለው የአባላት ብዛታችን እኩል ሲሆን ነው። Not equivalent ነው የሚለው በቀላሉ መልሳችን B ይሆናል። ሌሎቹንም check ማድረግ እንችላለን ከፈለጋችሁ። C ላይ ያለውን linear equation ነው። አንድ solution ነው የሚኖረው። ሁለተኛው linear ስለሆነ አንድ solution ነው የሚኖረው። የአባላት ብዛት አንድ አንድ ነው የሚኖራቸው። D ላይ ያለው ደግሞ x minus 2 the whole square equals to 9 ነው የሚለው። ስለዚህ ይሄንን ለመስራት ምንድን ነው የምናደርገው? Both sides square root ውስጥ እንከታለን። ይህ ማለት x minus 2 equals to plus or minus 3 ይሆናል። ያ ማለት x equals to አንድ ጊዜ 3 ሲደመር ሁለት ይሆናል። አንደኛው ደግሞ negative 3 ስለሚሆን ሁለትን እንደምርበታለን። ያ ማለት 3 ሲደመር ሁለት፣ ሌላኛው ደግሞ negative 3 ሲደመር ሁለት። ስለዚህ x equals to 3 ሲደመር ሁለት አምስት ነው። Negative 3 ሲደመር ሁለት ደግሞ negative አንድ ነው። ሁለት መልሶች አሉት። የሁለተኛው ካየን ደግሞ 3x minus 1 equals to 5 ነው። ስለዚህ 3x equals to አምስት ሲደመር አንድ ይሆናል። 3x equals to ስድስት ይመጣል። ለሶስት ለሶስት ብታካፍሉት የ x መልስ ሁለት ይመጣል። ስለዚህ የመጀመሪያው ሁለት መልስ አለው፣ ሁለተኛው ሁለት መልስ አለው። አሁን እነዚህም equivalent አይደሉም። B እና D equivalent አይደሉም ማለት ነው። ስለዚህ ጥያቄያችን ሁለት መልስ ሊኖረው ይችላል። በነገራችን ላይ C ንም check ብታደርጉት የመጀመሪያው linear equation no solution ሊመጣባችሁ ይችላል። ሁለተኛው equation ግን አንድ መልስ ሊኖረው ይችላል። ስለዚህ B ም C ም D ም not equivalent ናቸው ማለት ነው። ወደ ሁለተኛው ጥያቄ እንምጣ። Consider the following sets ይላል። እነዚህን set ኦች በማየት ጥያቄውን እንመልሳለን። Which one of the following is true about the given sets ነው የሚለው፣ እውነቱን ፈልጉ ነው የሚለው። ስለዚህ W 1 እያለ 1.1፣ 1.2፣ 1.3 እያለ ነው የተሰጠን። X ደግሞ ከዜሮ ተነስቶ እስከ 10 ነው።
የ y ደግሞ 3 ብሎ 29 over 10፣ 28 over 10፣ 3 ማለት ይሄ 2.9፣ 2.8 እያለ እስከ 2 ድረስ ነው ያለው። አባላቶቹን መጻፍም ከፈለግን ያው እንዘረዝራለን ከፈለግን። Z ደግሞ natural number ሆኖ ከ10 የሚያንሱ natural number ኦች እናውቃለን። አንድ ሁለት ብለን እስከ 10 መድረስ ነው። 10ንም ያጠቃልላል። ስለዚህ የመጀመሪያው A ላይ የሚለው equal set ነው። ስለዚህ ወደ solution እንምጣ። ስለ equal set እና ስለ equivalent አውርተናል። Equal ማለት ያው በቁጥርም በአይነትም አንድ አይነት አባል ያሉት ማለት ነው። A ን እና C ላይ ያሉትን check እናድርግ መጀመሪያ። ስለዚህ A ላይ ምን ይላል? X equals to Z ነው። የ x አባላትና የ z አባላት ተመሳሳይ ናቸው ይላል። ስለዚህ x እና z ደግሞ እናውቃለን። x እንደምታዩት ዜሮ ብሎ ይጀምርና እስከ 10 ነው። Z ላይ ግን ከአንድ ይጀምርና እስከ 10 ነው። Natural number ኦች ስለሚል ማለት ነው። ያው natural number አንድ ብለን ነው የምንጀምረው። የ x አባላት ከዜሮ ነው የሚጀምሩት፣ which is whole number ነው። 0 1 2 3 ብሎ እስከ 10። የ z አባላት ግን natural number መቁጠሪያ ቁጥር ሆነው እስከ 10 ናቸው። 1 2 3 እያለን ነው የምንዘረዝረው። ስለዚህ እስከ 10። ስለዚህ አንድ ነገር ግን ያጎድልባቸዋል። Equal ማለት ተመሳሳይ አባላት ነው። x ላይ ዜሮ አለ፣ z ላይ ግን የለም። ስለዚህ they are not equal። A ልክ አይደለም። True የሆነውን ምረጡ ነው የተባልነው። B ደግሞ W እና x ነው የሚለው። የ W ን አባላት ደግሞ ብንዘረዝር 1 አለን፣ 1.1፣ 1.2 እያለ እስከ 2 ነው የሚለው። የ x አባላት ግን 0 1 2 3 ነው የሚለው። አይገናኙም እንደምታዩቸው። የ W እንደምታዩት decimal ነው፣ የ x ደግሞ whole number ነው። ስለዚህ አንድ አይነት መሆን አለባቸው እኩል ለመባል። ስለዚህ C ም አይሆንም። ስለዚህ equivalent እንይ። x እና z equivalent ናቸው። በነገራችን ላይ ይሄ ምልክት እንደ equivalent ም ይታያል። ስለዚህ የ x አባላት ብዛት እዚህ ጋር እንደምናየው number of x ስንት ነው ብንቆጥራቸው 1 2 3 4 5 6 እያልን ከአንድ እስከ 10 አለ። ዜሮን ስንጨምር 11 ነው በቀላሉ። ስለዚህ number of x 11 ነው። Number of z፣ የ z ደግሞ ብዛት ስንት ነው? ከማን ጀምሮ ነው? ከአንድ ጀምሮ እስከ 10 ነው ያለን። ስለዚህ ዜሮን ስለማያካትት number of z 10 ነው። ስለዚህ equivalent አይደሉም። የአባላት ብዛታቸው እኩል አይደለም። አንዱ 11 ነው፣ አንዱ 10 ነው። ስለዚህ B ልክ አይደለም። D ላይ ደግሞ ጥያቄያችን የሚለው የ W እና የ y አባላት equivalent ናቸው ነው የሚለው። ስለዚህ አባላቶቹን ዘርዝሬላችኋለሁ። ስለዚህ number of W እና number of y እኩል ከመጡ equivalent ነው እንላለን። ስለዚህ መቁጠር ነው እንግዲህ 1 2 3 4 5 6 7 8 9 10። ስለዚህ 11 አባላት አሉት አንድን ከጨመርን። Number of y ደግሞ 1 2 3 4 5 6 7 8 9 10 11። ስለዚህ የ y ም አባላት 11 ናቸው። W ም y ም አባላቶቻቸው ብደምሯቸው 11 ነው ብንቆጥራቸው። ስለዚህ equivalent ስለሆኑ D መልሳችን ይሆናል ማለት ነው። ሶስተኛው ጥያቄያችን ጋር ስንመጣ which one of the following pairs represents equal set? Equal set ማለት ተመሳሳይ፣ አንድ አይነት፣ identical የሆነ ማለት ነው። ቀጥታ C ላይ ብናይ ለምሳሌ እንደምታዩት 6 እና 12፣ 3 እና 9 ነው። በፍጹም አንድ አይነት አይደሉም። ስለዚህ ይሄ አይሆንም። Equivalent ሊሆኑ ይችላሉ፣ ግን equal አይደሉም። እንዲህ አድርገን እናስወግዳለን። ለምሳሌ A ን እንየው። የመጀመሪያው x square minus 4 times 3 minus x equals to 0 ይላል። ሁለተኛው ደግሞ 4 minus x square times x minus 3 equals to 0 ነው የሚለው። ስለዚህ ያሉትን የአባላት ብዛት እንለያለን። x is an element of natural number ተብለናል። እዚህ ጋር x is an element of integer። ለዚህን ስንሰራ x square minus አራት ማለት ሁለት square ነው times 3 minus x equals to 0። Difference of two square ደግሞ ከባለፈው chapter የምታስታውሱ ከሆነ x minus 2 times x plus 2 ብለን ማድረግ እንችላለን። ላስታውሳችሁ፣ a square minus b square ማለት ምን ተብሎ መጻፍ ይችላል? A minus b times a plus b ተብሎ factorize ይደረጋል። ስለዚህ x minus two ን እና x plus two ን አብዝተን ከዛ three minus x ብለን መግለጽ እንችላለን በቀላሉ is equals to zero። አሁን አንድ concept አለ ያስተማርኳችሁ ደግሞ ከዚህ በፊት። እነዚህ ሶስቱ ብዜታቸው ዜሮ እንዲመጣ እያንዳንዳቸው ዜሮ ሊሆኑ ይችላሉ ብለን ማሰብ እንችላለን። ስለዚህ x minus two is equals to zero፣ x plus two is equals to zero፣ three minus x equals to zero ብለን መግለጽ እንችላለን። ይሄ ማለት x equals to two or x equals to negative two፣ x equals to three ብለን መግለጽ እንችላለን። ስለዚህ የመጀመሪያው አባላቶቹ integer ኦች ናቸው፣ ሁሉም ይካተታሉ። Integer negative ም positive ም ስለሚይዝ Minus two፣ two እና three መልስ ናቸው። ሶስት አባላቶች አሉ። ሁለተኛው ጥያቄ ላይ ደግሞ እንምጣ። Two square minus x square ነው የሚለው፣ factorize ለማድረግ እንዲመቸን ማለት ነው። X minus three equals to zero። ስለዚህ ይህንን በ factorize እንደተማርነው two minus x times two plus x ማድረግ እንችላለን። Times x minus three equals to zero ነው። ስለዚህ ማለት two minus x equals to zero or two plus x equals to zero or ደግሞ x minus three equals to zero ብለን መግለጽ እንችላለን። ምክንያቱም እርስ በርስ አባዝተናቸው መልሳቸው ዜሮ ከመጣ እነሱ ከሶስቱ አንዱ ዜሮ መኖር አለበት ብለን ማለት ነው። ስለዚህ እዚህ ጋር ይህን ብትሰሩት x equals to two ነው or x equals to minus two ነው or ደግሞ x equals to ሶስት ነው። እዚህ ጋር ግን ምን ተብለናል? Natural number ነው ተብለናል። Natural number ደግሞ መቁጠሪያ ቁጥር ነው። ስንቆጥር አንድ ብለን እንጀምራለን እንጂ negative ብለን አንቆጥርም። ስለዚህ ሁለትና ሶስት ብቻ ናቸው እዚህ ውስጥ መልሳችን። Negative two አትካተትም። ስለዚህ አባላቶቻችን እዚህ ጋር ሁለት ነው፣ እኩል አይደሉም ማለት ነው። A መልስ አይደለም። B ላይ ደግሞ ምን ይላል? X is an even natural number ይላል። ለዚህ even number ኦች መዘርዘር ትችላላችሁ። ሁለት፣ አራት፣ ስድስት፣ ስምንት እያልን ማለት ነው። ሁለተኛው ደግሞ an odd natural number ነው የሚለው። እንዴ odd ደግሞ ማለት እንግዲህ በፍጹም ተቃራኒ ነገር ነው እየነገረን ያለው። አንድ፣ ሶስት፣ አምስት፣ ሰባት እያላችሁ መቀጠል ነው። ስለዚህ እነዚህ በፍጹም አንድ አይነት ሊሆኑ አይችሉም። እንግዲህ እዚህ ጋር ሁለት፣ አራት፣ ስድስት፣ ስምንት ለሁለት የሚካፈሉ ናቸው። በዚህ በኩል ያሉት አይካፈሉም። አባላት ብዛታቸው ያው infinite ነው። Equivalent ሊሆኑ ይችላሉ maybe፣ ግን equal አይደሉም። Definitely የተለያዩ አባላት ነው ያላቸው። B አይሆንም። D ላይ ያለው ደግሞ የመጀመሪያው two less than x less than or equal to three ይላል። ከሁለት የሚበልጥ ከሶስት የሚያንስ ወይም እኩል የሚሆን ነው የሚለው። እሱ ሶስት ነው። በቃ እርግጠኛ ሆኜ የምነግራችሁ ከሁለት ይበልጣል፣ ከሶስት ጋር እኩል ይሆናል። እሱ ሶስት ነው። ሁለተኛው ደግሞ ከሶስት ይበልጣል ወይም እኩል ይሆናል፣ ከአራት ደግሞ ያንሳል። ማን ነው? እሱ ሶስት ነው። በቃ ስለዚህ ሁለቱ ስብስቦች አንድ አይነት ትርጉም ነው ያላቸው፣ አንድ አይነት መልስ ነው ያላቸው፣ ሶስት ሶስት የሚል። ስለዚህ መልሳችን D ይሆናል። Equal የሆኑ set ኦች D ላይ ያለው ነው ማለት ነው። ወደ ቀጣዩ lesson ከማለፋችን በፊት እዚህ ጋር ቢያንስ የ15 ደቂቃ እረፍት አድርጉ። ምክንያቱም የማስታወስ አቅማችሁ ያድጋል። በነገራችን ላይ በ Future X application ሁሉንም unit ኦች በዚህ መንገድ ነው አጥንተን የምንጨርሰው። ለእያንዳንዱ unit ማጠቃለያ ወይም summary አለን። ማስታወስ ያለባችሁን ወሳኝ ነገሮች መጨረሻ ላይ እንነግራችኋለን። ከዛ ደግሞ 40 ጥያቄውን ትፈተኑና አብረን 40ውንም ጥያቄ እንሰራለን። ከዛ የሚከብዳችሁን ወይም የሚሸውዳችሁን ነገር በቀላሉ ታውቁታላችሁ ማለት ነው። ከዛ ፈተና በ confidence ገብታችሁ ሰርታችሁ ውጤታማ ትሆናላችሁ። እኔ አንድ unit ብቻ ሳይሆን ሁሉንም በዚህ መልክ ማጥናት እፈልጋለሁ፣ ሁሉንም ትምህርቶች ከእናንተ ጋር ማጥናት እፈልጋለሁ የሚል ተማሪ መጀመሪያ Google Play Store ላይ ገብቶ Future X ብሎ ጽፎ application ኑን ወደ ስልኩ ይጭናል። ከዛ በኋላ ከፍቶ መጠቀም ነው። አጠቃቀሙ በጣም ቀላል ነው። ፊት ለፊት እንደገባችሁ free trial የሚለውን ትነኩትና የፈለጋችሁትን የትምህርት አይነት ትመርጣላችሁ። ከዛ የመጀመሪያውን unit ሙሉውን በነፃ ማየት ትችላላችሁ። ሙሉ unit ኡን አይታችሁ ኮርሶቹን አጥንቼ ለፈተና ያዘጋጀኛል፣ በጣም ይጠቅመኛል፣ ውጤታማ ያደርገኛል ብላችሁ ካመናችሁ ከእናንተ የሚጠበቀው መመዝገብ፣ መክፈልና የከፈላችሁበትን አሳይታችሁ ወዲያውኑ መጀመር ነው። እንዴት ልመዝገብ፣ እንዴት ልክፈል የሚለውን ዝርዝር ደግሞ application ኑን ገና ስትከፍቱት እንዴት ልጀምር የሚል ምልክት አለ። እሱን ነክታችሁ የቪዲዮና የጽሁፍ ማብራሪያ ታገኛላችሁ። ከፍላችሁ ከጀመራችሁ በኋላ application ኑ በኢንተርኔት ብቻ ሳይሆን ያለ ኢንተርኔትም ይሰራል። ኮርሱን ስልካችሁ ላይ ጭናችሁ ያለ ኢንተርኔት እንድታጠኑ፣ ጥያቄ እንድትሰሩ ያደርጋችኋል። ማንኛውም አይነት ጥያቄና አስተያየት ካላችሁ በ0911070663 መደወል ወይም በቴሌግራም @FutureXhelp ብላችሁ መጠየቅ ይቻላል። መልካም ቆይታ። አሁን ወደ ቀጣዩ lesson እንግባ። ሰላም፣ እንዴት ናችሁ? በዘጠነኛ ክፍል maths በአዲሱ curriculum unit 1 further on sets በሚለው chapter ኣችን ተገናኝተናል። በ lesson 3 አሁን ደግሞ የምናየው set operations የሚል ይሆናል። በዚህ ርዕስ ስር ደግሞ ሶስት ነገሮችን እናያለን። የመጀመሪያው union of sets ይሆናል። ሁለተኛው ደግሞ intersection of sets ይሆናል። ሶስተኛው ደግሞ complement of sets የሚል ይሆናል። ስለዚህ በመጀመሪያ union of sets የሚለውን እንጀምር። የሁለት set ኦች union denote ሲደረግ ወይም ምልክት ሲደረግ A U B ወይም A union B ብለን እንጽፋለን ማለት ነው። ይህን ማንበብ ማለት A union B ተብሎ ይነበባል። የ A አባላትና የ B አባላት ማቀላቀል ማለት ነው። ዩኒየን ማድረግ፣ አንድ ላይ ማድረግ ማለት ነው። ለምሳሌ A union B አባላት ማለት x such that x is element of A or x is element of B። ስለዚህ ወይ የ A አባል ነው ወይ የ B አባል ነው ማለት ነው A union B ን ስንገልጽ። ስለዚህ አባላቶቹን መቀላቀል ነው በቀላሉ። ለምሳሌ A ማለት አንድ ሁለት ሶስት ነው ቢባል፣ B ደግሞ A B C ነው ቢባል፣ A union B ን ስሩ ብንባል ምንድን ነው የምናደርገው? A ውስጥ ያለውን እያንዳንዱን አባል እንጽፋለን፣ አንድ ሁለት ሶስት። B ውስጥ ያለውንም እንጽፋለን A B C። ቀላቀልናቸው ማለት ነው። ሌላ ምንም አይደለም። ይሄ ነው ዩኒየን ማለት፣ አባላቶቹን መቀላቀል። Properties of union፣ የ union ጸባዮች። ለምሳሌ let ብለን ብንነሳ ሶስት ስብስቦች ቢኖሩን A B and C የሚባሉ are sets and U is universal set ብንል፣ ለምሳሌ ማንኛውም ስብስብ A union A ራሱን ከራሱ ጋር ብናቀላቅለው መልሶ ራሱን ነው የሚሰጠን። ሌላ የተለየ ስብስብ አይፈጠርም። ራሱ ከራሱ ጋር ማለት መልሶ ራሱን ነው የሚሰጣችሁ። ለምሳሌ A ማለት እዛ ጋር እንደጻፍነው አንድ ሁለት ሶስት ነው። B ABC ቢሆን A ን ከ A ጋር ብናቀላቅለው A ማለት አንድ ሁለት ሶስት ነው። ዩኒየን አሁንም A ማለት አንድ ሁለት ሶስት ነው። እነዚህን ብናቀላቅላቸው መልሶ ራሱን ነው፣ አንድ ሁለት ሶስት። አባላቶቹን ደጋግመን መጻፍ አንችልም እዛው ቅንፍ ውስጥ። ስለዚህ ይሄ መልሶ A ን ይሰጠን። ስለዚህ A union A ከራሱ ጋር ሲቀላቀል A ነው የሚሰጠን። ሁለተኛው ማንኛውም ስብስብ union empty set ሲደረግ አሁንም ቢሆን መልሶ ራሱን ነው የሚሰጠን። ምክንያቱም ማንኛውንም ቁጥር ዜሮ ብትደምሩበት አይጨምርም አይቀንስም። ለምሳሌ A union universal set ደግሞ ቢባል universal set ይሰጣል። ምን ማለት ነው? Universal set ኣችን ከ1 እስከ 10 ይዟል እና ምን ማለት ነው? A ን እና universal set ኣችንን ብትቀላቀሉት መልሶ universal set ኡን ነው የሚሰጠው። ምክንያቱም ሲጀምር universal set ኡ A ውስጥ ያለውን በሙሉ ይይዛላ። ለምሳሌ አንድ ስብስብ A union B ቢሆን A ም ሆነ B የዚህ ዩኒየን ምንድን ናቸው? Subset ኦች ናቸው። A ም የዚህም union subset ነው። ምክንያቱም A ውስጥ ያለው ዩኒየን ውስጥ አለ፣ ወይም ደግሞ B ውስጥ ያለው በሙሉ የ B አባላት ዩኒየናቸው ውስጥ አለ A union B ውስጥ። ስለዚህ አንድ set ከሌላ ጋር ዩኒየን ከተደረገ በኋላ እሱም የዛ subset ነው ማለት ነው። ምክንያቱም እሱ ውስጥ ያለው ዩኒየን ውስጥ ስላለ። A union B እና B union A ን ብትጽፉ ተመሳሳይ ነው። ምንም ልዩነት የለውም። ቦታ ብታቀያይሩ A ን ከ B ጋር መቀላቀል B ን ከ A ጋር ከመቀላቀል ጋር ምንም ልዩነት የለውም። የቦታ ልዩነት ነው፣ ችግር የለውም። A union B union C ብታደርጉ A union B union C ጋር እኩል ነው። ምንም ችግር የለም። ለውጡ የቦታ ነው። ምንም አይነት ችግር የለውም እንደዚህ አይነት shift ቢኖር። ለምሳሌ let A is equals to x such that x is element of integer ቢሆን and x greater than or equal to 4፣ ይህም ማለት ከአራት የበለጡ ወይም እኩል የሆኑ integer ኦች ነው። B ደግሞ x such that x is element of integer and x greater than or equal to 10 ቢሆን ጥያቄያችን find A union B ነው። ስለዚህ የእነዚህን ዩኒየን ብንፈልግ የ A አባላትን እስኪ እንጥቀሳቸው። ምን ማለት ነው? ከአራት የሚበልጡ integer ኦች አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እያለ ይቀጥላል። ማለቂያ የለውም integer። B ደግሞ ማለት integer ሆኖ ከ10 የሚበልጡ ወይም እኩል የሚሆኑ ማለት ነው። 10፣ 11፣ 12 እያለ ይቀጥላል። ስለዚህ A union B ማለት ቀላቅሏቸው፣ A ውስጥ ያለውን ከ B ውስጥ ጋር ቀላቅሉት። ትንሹ ቁጥር ማን ነው? እዚህ ጋር አራት ነው። ቀጥሎ ማን ነው? አምስት ነው፣ ስድስት ነው፣ ከዛ ሰባት፣ ከዛ ስምንት እያለ ይቀጥላል። ስለዚህ A union B ማለት ምንድን ነው ማለት ነው? A ሆነ ማለት ነው ሳናውቀው። ምክንያቱም B ውስጥ ያሉት እያንዳንዱ element ኦች A ውስጥ ካሉ A ሳይታወቅ universal set ሆነ። ምክንያቱም A ከአራት የሚበልጥ ነው፣ B ግን ከ10 የሚበልጥ ነው። እዚህ ውስጥ አለ፣ ከአራት የሚበልጡ ውስጥ 10 የሚበልጡ አሉ ማለት ነው። ስለዚህ A union B ማለት ይሄ ነው። ይሄ ደግሞ ማን ነው? እንደ አጋጣሚ ከ A ጋር ተመሳሰለ። ሌላኛው ሁለተኛው ማወቅ ያለብን intersection of sets ነው። Intersection denote ሲደረግ A N B ተብሎ ነው። ቅድም A union B U ነበር። አሁን A N B፣ ይሄ ምን ይባላል? A intersection B ማለት ነው። ሁለቱም ጋር ያለ element ማለት ነው። A ም ውስጥ B ም ውስጥ ያለ ማለት ነው። ሁለቱንም የጋራ የሚያደርግ element ማለት ነው። A intersection B ማለት x such that x is element of A and x an element of B መሆን አለበት። ምን ማለት ነው? ለምሳሌ በቀላል example ባሳያችሁ A is equals to 1 2 3 ቢሆን B ደግሞ 3 4 5 ቢሆንልን universal set ኣችን ምን ይሆናል ማለት ነው? አንድ ሁለት አድርገን እስከ 10 ብንወስድ ለምሳሌ A Intersection B ማለት A ም ውስጥ ያለ B ም ውስጥ ያለ ሁለቱም ጋር ያለ የጋራቸው ማለት ነው። ስለዚህ ማን ነው? ሶስት ነው። እንደምታዩት ሁለቱም ውስጥ ያለው A ም ውስጥ አለ፣ B ም ውስጥ አለ። ስለዚህ የጋራ አባል ከሌላቸው ለምሳሌ C እንልና ለምሳሌ አምስት፣ ስድስት፣ ሰባት ብንል አሁን የ A እና የ C ን intersection ፈልጉ ብንባል የ A እና የ C የጋራ አባል ማን ነው? A ም ውስጥ ያለ C ም ውስጥ ያለ አባል የለንም። ስለዚህ empty set ነው፣ ምንም የሌለው ባዶ ስብስብ ነው። ስለዚህ ምንም የጋራ አባል የሌላቸው set ኦች ወይም ደግሞ empty set ከሆነ intersection ኣቸው ስብስቦቹ ምን ይባላሉ? Disjoint sets ይባላሉ። ለምሳሌ A and C are disjoint sets እንላቸዋለን ማለት ነው። Intersection ላይ እንደ union property ዎች አሉ፣ ጸባዮች አሉ ምናየው። የመጀመሪያው ነገር A intersection A ማንኛውም ስብስብ ከራሱ ጋር የጋራ ብንሰራው ወይም intersection ብንሰራው A ነው መልሶ የሚሰጠን። ምክንያቱም ሁለቱም ጋር ያለ ማለት ነው። ራሱ ጋር ሁለቱም ጋር ይገኛል ማለት ነው። A intersection empty set ብትባሉ በ A እና በ empty set የጋራው ማን ነው? Empty set ነው፣ ሁለቱም ውስጥ ያለው። A intersection universal set ከሆነ ይህን በኋላ check ማድረግ እንችላለን። ለምሳሌ እዩት፣ A እና U ውስጥ ያለው የጋራ ማን ነው? ራሱ A ነው። ምክንያቱም ሁለቱንም የጋራ የሚያደርጋቸው A ውስጥ ያለው ነው ትንሹ። ስለዚህ A ማለት ነው። A intersection B ደግሞ ብንባል የ A እና የ B intersection እዚህ ጋር እንደምናየው ሶስት ነው አይደል? A intersection B is subset of A መሆን ይችላል። A intersection B is subset of B። ምንጊዜም intersection ኑ የእያንዳንዳቸው set ኦች አባል ነው። ምክንያቱም ሁለቱም ውስጥ ያለውን የጋራ ነዋ እየወሰድን ያለ ነው። እዚህ ጋር እንደምናየው A intersection B ላይ ሶስት መጥቶልናል። ሶስት ደግሞ A ውስጥ አለ፣ B ውስጥም አለ። ስለዚህ ሶስት የ A ም subset ነው፣ የ B ም subset ነው። ሶስት ማለት ደግሞ A intersection B ነው። ሌላኛው ደግሞ A intersection B ማለት B intersection ጋር አንድ አይነት ነው። ምንም ችግር የለም። የ A እና የ B የጋራ ማለት ነው። ይሄኛውም ደግሞ የ B እና የ A የጋራ ማለት ነው። ቦታ ነው ያቀያየርነው፣ ትርጉሙ ግን ተመሳሳይ ነው። ሌላኛው commutative property ነው። A intersection B ብሎ በቅንፍ ውስጥ ከዛ ከቅንፍ ውጭ ደግሞ intersection C ቢል እና ድጋሚ A intersection ብሎ ደግሞ በቅንፍ ውስጥ B intersection C ቢል አንድ አይነት ነው። ስለዚህ እነዚህን property ዎች በመጠቀም የተለያዩ ጥያቄዎችን እንሰራለን ማለት ነው። ለምሳሌ ይህን ጥያቄ እንየው። የተጠየቅነው A intersection B ነው። ስለዚህ እዚህ ጋር እንደምናየው እያንዳንዱን አባል ማወቅ አለብን። እዚህ ጋር እንደምታዩት A አለ፣ B አይደለም። ይሄኛው አባል ከነ ቅንፍ ውስጥ ያለ B ነው። ስለዚህ ሌላ አይነት አባል ነው ይሄ። ስለዚህ A አንድ አባል ነው፣ B bracket ውስጥ ያለ B አባል ነው፣ ሌላኛው C ነው። እዚህኛው ውስጥ ያለችዋ ግን B ብቻ ነች። Just bracket ኡ external ነው፣ just boundary ውን ለማሳየት ነው። እዛኛው ግን internal ም bracket አለው። የ B አባላት እነማን ናቸው የሚለውን ለማሳየት ነው ይችኛዋ ቅንፍ ያለችው። እዚህ ጋርም እኮ A ላይ ቅንፍ አለው። ያ ቅንፉ ውስጡ ያሉትን አባላት bound ለማድረግ ነው። ይችኛዋ ግን የአባሉ የራሷ የሆነ ቅንፍ ነው። ስለዚህ አሁን A intersection B ምንም የለም ማለት ነው፣ empty ነው። ምክንያቱም የጋራ የሚያደርግ የሚያመሳስላቸው ነገር የለም። ይሄ ABC ቢሆን ኖሮና የ B ም ደግሞ B ቢሆን አሁን ለዚህኛው አንድ bracket ነው፣ ይሄኛውም ባለ አንድ bracket ስለሆነ A intersection B ፈልጉ ብንባል intersection ኣቸው B ይሆን ነበር ሁለቱም ውስጥ ያለው። ነገር ግን አሁን እንደምናየው ተጨማሪ bracket ነው ያለው። ሌላ አንድ bracket ቢጨመር ኖሮ ግን intersection መሆን ይችል ነበር ማለት ነው። ስለዚህ ሁለቱ ስብስቦች ምንድን ናቸው? Disjoint ናቸው ወይም empty ነው intersection ኣቸው። ሌላኛው ደግሞ የምናየው complement of set የሚለውን ይሆናል። ለዚህ እዚህ ጋር relative complement ወይም difference of sets የሚለውን እናያለን እና ደግሞ absolute complement የሚለውን እናያለን፣ complement ማለት ነው። ስለዚህ መጀመሪያ እስኪ relative complement ምን እንደሆነ እንይ። ስለዚህ relative complement ን denote የምናደርገው A slash B ብለን ነው። ይሄ ሲነበብ ደግሞ relative complement of B with respect to A ማለት ነው። በሌላ አነጋገር ደግሞ መግለጽ እንችላለን ይሄንን A less B ብለን። A less B ማለት በቀላሉ A ውስጥ ኖሮ B ውስጥ የሌለ ማለት ነው በቀላሉ። አሁን ከዚህ በኋላ ስንፈልግ ከ A ላይ B ን እንደመቀነስ ማለት ነው በ set። ወይም ለምሳሌ A slash B ወይም A less B ብለን x such that x is an element of A and x is not an element of B። A ውስጥ አለ B ውስጥ ግን የለም ያልኳችሁ ማለት ነው። ስለዚህ ከ A አንጻር B ውስጥ የሌለ ማለት ነው። በቃ relative complement of B with respect to A ማለት። Example ላሳያችሁ። ለምሳሌ እንደዚህ ነው፣ A እና B፣ A slash B ን እና B slash A ን ፈልጉ ነው የተባልነው። ስለዚህ A less B ማለት ወደ solution ስንመጣ A ውስጥ ያለ B ውስጥ ግን የሌለ ማለት ነው። ስለዚህ እዚህ ጋር ዜሮ A ውስጥ አለ፣ B ውስጥ የለም። ስለዚህ አንደኛው ነው። ሌላኛው ሁለት ሁለቱም ውስጥ አለ። ስለዚህ አትሆንም። ይሄ intersection ነው እንጂ less B ውስጥ አይካተትም። A አባላት ላይ B ውስጥ የሌለውን ነው የምንፈልገው። ስለዚህ አራትንም እንቀንሳለን፣ ምክንያቱም እዛ ውስጥ አለ። B ውስጥ ሁለት አለች፣ እንደምታዩት አራት አለ። ከዚህ ውጭ ያሉት ግን A ውስጥ አሉ፣ B ውስጥ የሉም። ስለዚህ ስድስትና ስምንትን እንጨምርና A less B ናቸው ማለት ነው። A ውስጥ አሉ፣ B ውስጥ የሉም ማለት ነው። ሌላኛው ደግሞ B ውስጥ ኖረው A ውስጥ የሌሉ፣ B less A። ስለዚህ the relative complement of B with respect to A። አሁን እስኪ B ውስጥ ብቻ ያሉትን ለይተን እናውጣ። ማን ማን ናቸው? ሁለት A ውስጥ አለ እንደምታውቁት፣ አራትም A ውስጥ አለ። የቀሩት ግን የሉም። ስለዚህ አንድ፣ ሶስት እና አምስትን እንጽፋለን ማለት ነው። ሌላው እዚህ ጋር absolute complement ነው። Absolute complement denote የምናደርገው ምንድን ነው? A ጭረት ነው የምናደርገው። ይሄ A complement ማለት ነው። ምን ማለት ነው? Universal set ውስጥ ኖሮ A ውስጥ ግን የሌለ ማለት ነው። A የጎደለው። ለምሳሌ A 1 2 3 ቢሆን B ደግሞ 4 5 6 ብንል universal set ኣችን ደግሞ ከአንድ እስከ 10 ቢሆን፣ አንድ፣ ሁለት፣ ሶስት፣ አራት እያለን እስከ 10 ቢሆን A complement ካልን ምን ማለት ነው? A ውስጥ ያሉትን element ኦች ከ universal set ኣችን ጋር ማወዳደር ማለት ነው። A የጎደለውን ማውጣት ነው። ስለዚህ አሁን እንደምታዩት አንድ፣ ሁለት፣ ሶስት universal set ኣችን ውስጥ already አሉ። ግን universal set ኣችን ከዚህ ውጭ ብዙ element ኦች አሉት። እነዚህ element ኦች ማን ማን ናቸው ካላችሁኝ አራት፣ አምስት፣ ስድስት እያልን መቀጠል እንችላለን እስከ 10 ድረስ። ስለዚህ እነዚህ A complement ይባላሉ። እነዚህ በጠቅላላ A ውስጥ የሉም፣ ግን universal set ኣችን ውስጥ አሉ። ለምሳሌ B complement ን ብንፈልግ ደግሞ B ውስጥ የሌለ ማለት ነው። ከዛ ግን universal set ኣችን ውስጥ ያለ፣ ለምሳሌ አንድ፣ ሁለት፣ ሶስት B ውስጥ የለም። አራት፣ አምስት፣ ስድስት B ውስጥ ስላለ እንተውና የሌሉትን ደግሞ እንጽፋለን። ሰባት፣ ስምንት፣ ዘጠኝ፣ 10 ብለን ማለት ነው። B complement ይባላሉ። የ complement ኦች ደግሞ property አላቸው። እነዚህ property ዎች በነገራችን ላይ ምርጫ ላይ በጣም ትጠየቃላችሁ፣ ማትሪክ ላይ ማለት ነው። ስለዚህ በደንብ ማወቅ አለባችሁ። Let A is subset of universal set። ያው ታውቃላችሁ ማንኛውም set የ universal set subset ነው እና ደግሞ B subset of universal set እንበል። ይሄ ያው የሚታወቅ general truth ነው። Then universal set complement ካለን empty ነው። ከ universal set ኣችን ውጪ ምንም አይነት ነገር ሊኖር አይችልም። Universal set ሁሉንም ይይዛል ነው ያልነው። ስለዚህ ከዚህ ስብስብ ውጪ ደግሞ ዜሮ ነው ሊኖር የሚችለው፣ empty ነው። ስለዚህ ይህንን property እንዳትረሱ፣ major ነው ይሄ ጥያቄ። ሌላኛው empty set complement ከተባለ፣ ከ empty set ውጪ ከተባለ universal set ነው። አያችሁ ሁለቱ ተቃራኒ ናቸው። Complement ማለት ተቃራኒ ማለት ነው። ሌላ A union A complement፣ የ A እና የ A complement union ስናደርግ የሚሰጠን ምንጊዜ universal set ነው። ምክንያቱም A ውስጥ ያለውንና A ውስጥ የሌለውን መደመር ማለት ነው። ለምሳሌ ላሳያችሁ። A አንድ፣ ሶስት፣ አምስት ነው። የ B አባላት ደግሞ አምስት፣ ሰባት እና ዘጠኝ ነው እንበል። Universal set ኣችን ደግሞ ከአንድ ጀምሮ እስከ 10 ያሉት ናቸው እንበል። ሁሉንም ይዘዋል ማለት ነው universal set ኣችን። አሁን A union A complement ብንል A ማለት ያው የ A አባላት አንድ፣ ሶስት እና አምስት ነው። Union A complement ማለት A ውስጥ የሌለ ከነዚህ ውጭ ማለት ነው። ስለዚህ ሁለትን፣ አራትን፣ ስድስትን፣ ሰባትን፣ ስምንትን እያልን እስከ 10 መጥቀስ እንችላለን። ስለዚህ የሁለቱ ዩኒየን ማለት ማን ነው? ቀጥታ ብንቀላቀላቸው አንድ ከዚህ አለ፣ ቀጥሎ ከዚህ ሁለት አለ፣ ከዚህ ሶስት አለ፣ ከዚህ አራት አለ፣ ከዚህ አምስት አለ እያልን ብንጠቀልለው universal set ኣችንን ፈጠርን ነው ማለት ነው። ከአንድ እስከ 10 ብለን ጻፍ። ስለዚህ ይሄ ደግሞ ማን ነው? እንደምታዩት universal set ኣችን ነው። ስለዚህ A union A complement universal set ነው። ማንኛውም ስብስብ B ም ቢሆን ነው ምላችሁ፣ B union B complement ከተባለ B ውስጥ ያለም B ውስጥ የሌለን መደመር ማለት ነው። እሱ ደግሞ universal set ነው። ሌላኛው ማንኛውም ስብስብ ከራሱ ጋር ደግሞ intersection ሊኖረው አይችልም። A intersection A complement። አሁን እዚህ ጋር እዩት። A ማለት አንድ፣ ሶስት፣ አምስት ነው። Complement ኡ ደግሞ በዚህ በኩል ነው። ሁለቱን የጋራ እስኪ ፈልጉላቸው ምንም አይነት የጋራ የላቸውም። ስለዚህ ማንኛውም set ከራሱ complement ጋር የጋራ ሊኖረው አይችልም። Intersection ስናደርግ እኮ ምን ማለት ነው? እየፈለግን ነው አንድ የሚያደርጋቸው ወይም የሚያመሳስላቸው ነገር። Complement ደግሞ ተቃራኒ ማለት ነው። ስለዚህ የሚያመሳስላቸው ነገር ስለሌለ empty set ነው። ሌላኛው A complement ድጋሚ complement ብናደርግ complement ን double ማድረግ ማለት ነው። መልሶ ራሱን ይሰጣል። ይህንን ያው ብትሞክሩት ለምሳሌ የ A complement ስንት መጥቶልናል? 2፣ 4፣ 6፣ 7፣ 8፣ 9፣ 10። የዚህ complement ማለት ከዚህ ውጪ universal set ውስጥ ያለው ብንል ራሱን መልሶ A ን ይሰጠናል። አንድ፣ ሶስት እና አምስት። ሌላ A subset of B ከሆነ የ A አባላት የ B subset ከሆኑ፣ ስለዚህ እዚህ ጋር A ለምሳሌ አንድ፣ ሁለት ቢሆን B ደግሞ ለምሳሌ አንድ፣ ሁለት እና ሶስት ብንል universal set ኣችን ከአንድ እስከ አምስት ብናደርግ ለምሳሌ ነው። A subset of B ነው። ምክንያቱም ሁሉም የ A አባላት B ውስጥ አሉ። እንደምታዩት አንድና ሁለት B ውስጥ አሉ። ስለዚህ B complement is subset of A complement። B complement ማለት በቀላሉ ከአንድና ከሁለት ከሶስት ውጪ አራት፣ አምስት ናቸው። እነዚህ ደግሞ subset of A complement። A ማለት ያነሰ ነው። ከሱ ውጭ ያሉትን እስኪ ዘርዝሯችሁ ማን ማን ናቸው? አንድና ሁለት ውጭ ሶስት፣ አራትና አምስት ነው። እንደምታዩት አራትና አምስት እዚህ ውስጥ አሉ። ስለዚህ ይሄ የዚህ subset ነው። ስለዚህ A subset of B ከሆነ complement ስናደርግ ግን እናቀያይረዋለን ቦታ። B Complement is subset of A ነው የምንለው ማለት ነው። ሌላው እዚህ ጋር ማወቅ ያለብን ነገር ሁለት ህጎች አለ። A intersection B complement ምንጊዜም ምን መሰላችሁ የሚሆነው? A complement union B complement። እቺ complement ውስጥ ያሉትን ትቀያየራቸዋለች ማለት ነው። ሌላ ደግሞ A union B complement ቢባል ደግሞ A complement union ኑን intersection ያደርገውና B complement ይሆናል። እነዚህ ሁለቱ ህጎች De Morgan's law ይባላሉ። ለምሳሌ example እንይ። Universal set ኣችን 1 እስከ 5 ቢሆን፣ ለምሳሌ A ሁለትና አራትን ቢይዝ፣ B ደግሞ አራትንና አምስትን ቢይዝ፣ De Morgan's law በሱ ስንገልጸው ምን ይሆናል? መጀመሪያ A intersection B complement የሚለውን ከ A complement union B complement ጋር እኩል መሆን አለበት፣ ያው እውነት እንዲሆን። ለምሳሌ A intersection B ማን ነው? A intersection B ማለት A ም ውስጥ B ም ውስጥ ያለ ማለት ነው። ሁለቱም ጋር ያለው አራት ነው እንደምታዩት የጋራቸው። ስለዚህ A intersection B ከውጭ complement ማለት ከ A intersection B የመጣልን ከሱ ውጭ የሆነው፣ ለምሳሌ ከአራት ውጭ የሆነ ግን universal set ኣችን ውስጥ ያለ ማለት ነው። ስለዚህ ከአራት ውጭ ማን ማን አለ universal set ኣችን ውስጥ? አንድ አለ፣ ሁለት አለ፣ ሶስት አለ እና አምስት አለ። A complement union B complement ደግሞ ማለት እስኪ እንስራ። A complement ማለት ከ A ውጭ አለ። A ሁለትና አራት ከሆነ ከ A ውጭ ማን ማን አለ? አንድ፣ ሶስትና አምስት አለ። Union B complement ደግሞ ማለት ከአራትና ከአምስት ውጭ ማን ማን አለ? አንድ፣ ሁለት፣ ሶስት አለን። ስለዚህ የእነዚህን ዩኒየን ብትሰሩት ምን ይሆናል? አንድ፣ ሁለት፣ ሶስት እና አምስት ይሆናል። ሳታውቁት proof አደረግነው ማለት ነው። ስለዚህ A intersection B complement ከማን ጋር እኩል ነው ማለት ነው? A complement union B complement ማለት ነው። ሰላም፣ እንዴት ናችሁ? በ lesson 3 ዙሪያ ያየናቸውን የማትሪክ ጥያቄዎች የወጣባቸውን part ኦች አሁን እናያለን። የመጀመሪያው ጥያቄ ምንድን ነው የሚለው? Let A and B two sets፣ ሁለት set ኦች ናቸው። If A less B or A without B is empty, empty set ማለት ነው፣ then which of the following is always true? ሁልጊዜም እውነት የሆነው የቱ ነው? ይህንን በምሳሌ እንየው። ለምሳሌ let A ን ከ1 እስከ 3 እንበለው፣ B ን ደግሞ ከ1 እስከ 4 እንበለው። A less B ማለት A ውስጥ ብቻ ያለ B ውስጥ ግን የሌለ ማለት ነው። A ውስጥ ብቻ ኖሮ ማለት ነው። አንድ አለ A ውስጥ፣ B ውስጥ ሁለት አለ፣ ሶስት አለ። አሁን ከ A አባላት ላይ B ላይ ያሉትን መቀነስ ማለት ነው። ስለዚህ እርግጠኛ ሆኜ የምነግራችሁ A ውስጥ ኖሮ B ውስጥ የሌለ የለም፣ ሁሉም B ውስጥ አለ። ስለዚህ empty ነው ማለት ነው። A less B empty ነው። ከ A አባላት ላይ የ B ን አባላት ስትቀንሱ ምንም ነገር የለም። ስለዚህ ይሄ empty ሆነ ማለት ነው። ጥያቄያችንን ያሟላል። ስለዚህ በዚህ መሰረት true የሆነ የትኛው ነው ነው የሚለው። A union B B ነው ይላል። የሁለቱ intersection A union B ማለት የ A አባላት አንድ፣ ሁለት፣ ሶስት አለን፣ ሁለት፣ ሶስት አለን። የ B አባላት ደግሞ አንድ፣ ሁለት፣ ሶስት አለን፣ ግን የቀረን አራት አለች። ስለዚህ ይሄ ደግሞ ከማን ጋር እኩል ነው? ከ B ጋር እኩል ሆነ። ስለዚህ true ነው እንላለን ማለት ነው። በነገራችን ላይ ፈተና ላይ እንደዚህ አድርጋችሁ የራሳችሁን assumption ወስዳችሁ፣ ጥያቄውን የሚያሟላ assumption ወስዳችሁ true false ብላችሁ መመለስ ትችላላችሁ። አሁን እኔ እንዳደረግኩት። B ላይ ደግሞ ምን ይላል? B less A እኩል ነው A less B። ከ B አባላት ላይ A ን መቀነስ ነው B less A ማለት። ስለዚህ B ውስጥ ኖሮ A ውስጥ የሌለ ነው። አንድ፣ ሁለት፣ ሶስት B ውስጥ አለ፣ ግን አራት B ውስጥ አለ፣ A ውስጥ ግን የለም። ስለዚህ አራት ብቻዋን ነች። Is equals to ይላል A less B። A less B ደግሞ ምን ብለናል? Empty ነው። ስለዚህ ሁለቱ እኩል ናቸው ይላል። ይሄ false ነው፣ እኩል ሊሆኑ አይችሉም። A less B እና B less A አንድ አይደለም፣ መቀነስ ስለሆነ ማለት ነው። ሌላኛው A intersection B ነው። Intersection ኣቸው ማንና ማን ነው? አንድ፣ ሁለት፣ ሶስት ነው የጋራቸው። ያ ማለት A ራሱ ነው። ከዛ እሱን ከማን ጋር እኩል አድርጎታል? ከ B minus A። B minus A ማለት B less A ማለት ነው። እሱን ደግሞ ሰርተነዋል፣ አራት መጥቶልናል። ስለዚህ እዚህ ጋር A intersection B አንድ፣ ሁለት፣ ሶስት ይላል። እዚህ ጋር ደግሞ B less A ደግሞ አራት ይላል። እነሱ እኩል አይደሉም። ስለዚህ C ም መልስ አይሆንም። ሌላኛው B less A empty set ይላል። B less A ማ empty set ቢሆን ኖሮ A less B empty set ስለነበረ ምን ይሆን ነበር? እኩል ይሆኑ ነበረ። B መልስ ይሆን ነበረ ቅድም እንደሰራነው። አሁን ግን B less A ስንት መጥቶልናል? አራት አለው፣ ትርፍ አለው። ስለዚህ ይሄ empty set አይሆንም፣ D ም አይሆንም። መልሳችን true የሆነውን ምረጡ ስለሆነ A ይሆናል ማለት ነው። ሁለተኛው ጥያቄያችን ደግሞ ምንድን ነው የሚለው? Set A ያለን ቀጥታ እየጻፍን እንየው። Set A natural number ሆኖ ከአንድ ይበልጣል ከ20 ግን ያንሳል ነው። ከ1 እስከ 20። ስለዚህ አንድ፣ ሁለት፣ ሶስት ብለን እስከ 20 መጻፍ ነው። Set B ደግሞ በአንድና በ20 መካከል ግን odd ነው የሚለው፣ and x is odd ይላል። ስለዚህ ምን ማለት ነው? አንድ አለ፣ ሶስት አለ፣ አምስት አለ፣ ሰባት አለ፣ ዘጠኝ አለ፣ እስከ 19 ድረስ መጥቀስ እንችላለን። ስለዚህ the relative complement of set B with respect to A ወይም A slash B ይላል። ይሄ ማለት A less B ማለት ነው። ስለዚህ A less B ማለት A ውስጥ ያሉትን B ውስጥ ካሉት ጋር መቀነስ ነው፣ በቃ በቀላሉ። ስለዚህ ምን ማለት ነው? A ውስጥ ኖሮ B ውስጥ የሌለ ማለት ነው። ስለዚህ B ማለት odd ከሆነ A ውስጥ ያሉትን even ኦች መጻፍ ማለት ነው። በቀላሉ 2፣ 4፣ 6፣ 8፣ 10 እያልን እስከ 20 ድረስ ማለት ነው። ይሄ B ውስጥ የሉም። ስለዚህ በዚህ መሰረት መልሳችን C ይሆናል ማለት ነው። በጣም ቀላል ነው። ወደ ሶስተኛ ጥያቄያችን ስንመጣ if E and F are two unequal፣ እኩል ያልሆኑ set ኦች ቢሆኑ፣ U be the corresponding universal set፣ ያው universal set ነው ብንባል፣ ሁሉንም ያጠቃልላል ብንባል፣ then which one of the following statement is true ነው። እውነት የሆነውን ፈልጉ ነው። ስለዚህ ወደ solution እንምጣ። በ example እንየው። E እና F ብለን እንግለጻቸው። Equal ያልሆኑ set ኦች ናቸው። አንድ አይነት ያልሆኑ ስለተባልን አንድ አይነት አይደሉም። እንደምታዩት universal set ኣችን ደግሞ ሁሉንም የያዘ ነው። ስለዚህ የመጀመሪያው A የሚለው E union empty set is equals to universal set ነው ይላል። E እና F የተለያዩ ከሆኑ universal set ኣችን ውስጥ ከ E አባላቶች ውጪ ሌሎች አባላቶች አሉ። ስለዚህ በዚህ መሰረት ማን አለ ማለት ነው? ከ E አባላቶች ውጪ አምስትና ስድስት universal set ኣችን ውስጥ አሉ። ስለዚህ E union empty set ከ universal set እኩል ለመባል E እና ዩኒየን ግዴታ እኩል መሆን አለባቸው። Empty set ማለት ዜሮ ማለት ነው። ስለዚህ ይሄ የማይመስል ነገር ነው። E እና F አንድ አይነት አይደሉም። ለምሳሌ E 1 2 3 ቢሆን F ም 1 2 3 ቢሆን universal set ኣችንም ያው ሁለቱንም የሚይዝ ነው የሚሆነው፣ 1 2 3 ነው የሚሆነው። ስለዚህ አሁን E union empty set ብናደርግ universal set ይሆናል። ምክንያቱም E እና F አንድ አይነት ናቸው። Universal set ኣችንም ውስጥ ያለው የነሱ አይነት ነው። እኛ ግን unequal ነው የተባልነው፣ እኩል ያልሆኑ። ስለዚህ E ውስጥ ያለ F ውስጥ የሌለ ነገር አለ። ስለዚህ universal set ኣችን ሊሰጠን አይችልም፣ እንዳሳየኋችሁ ማለት ነው በ example ኡ። B ላይ ደግሞ የሚለው ምንድን ነው? If E subset of F ይላል። E የ F subset ቢሆን፣ ያ ማለት E 1 2 3 ሆኖ F ደግሞ 1 2 3 4 ብናደርገው፣ universal set ኣችን ከአንድ እስከ ስድስት ቢሆን፣ አሁን እዚህ ጋር እንደምናየው E subset of F ነው። የ E አባላት በሙሉ F ውስጥ ይገኛሉ። ከዛ E intersection F union F is equals to E ይላል። እስኪ ይሄንን እንስራው። E intersection F ማለት E subset of F ከሆነ ምንጊዜም ታውቃላችሁ A subset of B ከሆነ A intersection B ግዴታ ከ A ጋር እኩል ነው። ምክንያቱም A ውስጥ ያለው በሙሉ B ውስጥ ካለ የጋራቸው ራሱ A ነው የሚሆነው። ስለዚህ E subset of F ከተባለን E intersection F ማለት ራሱን E ን ይሰጠናል። Union F፣ E union F ደግሞ ማንን ይሰጠናል? E ሳይሆን F ይሰጠናል። ምክንያቱም F is ከ E ይበልጣል። ስለዚህ አሁን እዚሁ በጥያቄ እንስራ። E intersection F ማን ነው? የ E እና የ F intersection ማን ነው? የጋራቸው ማን ነው? 1 2 3 ነው እየሰራን ብናየው። Union F ደግሞ 1 2 3 4 ነው። ስለዚህ ሁለቱን አንድ ላይ ብንቀላቅላቸው ምን ይሆናል? 1 2 3 እና 4 ይሰጠናል። ይሄ ደግሞ ማን ነው? F ነው እንጂ A አይደለም። ስለዚህ B መልሳችን አይደለም፣ ልክ አይደለም። C ላይ E subset of F ቢሆን A subset of B ከሆነ A union B ማን ይሰጠናል? ግዴታ B ን ነው የሚሰጠን። ስለዚህ E subset of F ከሆነ E union F ማንን ግዴታ መስጠት አለበት? F ን መስጠት አለበት። ምክንያቱም F E ውስጥ ያሉትን በሙሉ ስለሚጠቀልል አንድ ላይ ቀላቀላችሁት ማለት መልሶ F ን ይሰጣችኋል ማለት ነው። ሰርታችሁ ማየት ትችላላችሁ ይሄንን። የመጨረሻው ጥያቄ E union empty set complement፣ ከ empty set ውጪ ማለት ነው። E union universal set ማለት ከ empty set ተቃራኒ ማን ነው? የዜሮ ተቃራኒ ማን ነው? ሙሉ ማለት ነው፣ ወይም universal set ነው እንደምታውቁት። ስለዚህ E union universal set ብታደርጉ ምንጊዜም ከዩኒየን ጋር ብትቀላቅሉት ማንኛውንም ነገር መልሶ universal set ነው የሚሰጠን። መልሳችን D ይሆናል ማለት ነው። ወደ ቀጣዩ lesson ከማለፋችን በፊት እዚህ ጋር ቢያንስ የ15 ደቂቃ እረፍት አድርጉ። ምክንያቱም የማስታወስ አቅማችሁ ያድጋል። በነገራችን ላይ በ Future X application ሁሉንም unit ኦች በዚህ መንገድ ነው አጥንተን የምንጨርሰው። ለእያንዳንዱ unit ማጠቃለያ ወይም summary አለን። ማስታወስ ያለባችሁን ወሳኝ ነገሮች መጨረሻ ላይ እንነግራችኋለን። ከዛ ደግሞ 40 ጥያቄውን ትፈተኑና አብረን 40ውንም ጥያቄ እንሰራለን። ከዛ የሚከብዳችሁን ወይም የሚሸውዳችሁን ነገር በቀላሉ ታውቁታላችሁ ማለት ነው። ከዛ ፈተና በ confidence ገብታችሁ ሰርታችሁ ውጤታማ ትሆናላችሁ። እኔ አንድ unit ብቻ ሳይሆን ሁሉንም በዚህ መልክ ማጥናት እፈልጋለሁ፣ ሁሉንም ትምህርቶች ከእናንተ ጋር ማጥናት እፈልጋለሁ የሚል ተማሪ መጀመሪያ Google Play Store ላይ ገብቶ Future X ብሎ ጽፎ application ኑን ወደ ስልኩ ይጭናል። ከዛ በኋላ ከፍቶ መጠቀም ነው። አጠቃቀሙ በጣም ቀላል ነው። ፊት ለፊት እንደገባችሁ free trial የሚለውን ትነኩትና የፈለጋችሁትን የትምህርት አይነት ትመርጣላችሁ። ከዛ የመጀመሪያውን unit ሙሉውን በነፃ ማየት ትችላላችሁ። ሙሉ unit ኡን አይታችሁ ኮርሶቹን አጥንቼ ለፈተና ያዘጋጀኛል፣ በጣም ይጠቅመኛል፣ ውጤታማ ያደርገኛል ብላችሁ ካመናችሁ ከእናንተ የሚጠበቀው መመዝገብ፣ መክፈልና የከፈላችሁበትን አሳይታችሁ ወዲያውኑ መጀመር ነው። እንዴት ልመዝገብ፣ እንዴት ልክፈል የሚለውን ዝርዝር ደግሞ application ኑን ገና ስትከፍቱት እንዴት ልጀምር የሚል ምልክት አለ። እሱን ነክታችሁ የቪዲዮና የጽሁፍ ማብራሪያ ታገኛላችሁ። ከፍላችሁ ከጀመራችሁ በኋላ application ኑ በኢንተርኔት ብቻ ሳይሆን ያለ ኢንተርኔትም ይሰራል። ኮርሱን ስልካችሁ ላይ ጭናችሁ ያለ ኢንተርኔት እንድታጠኑ፣ ጥያቄ እንድትሰሩ ያደርጋችኋል። ማንኛውም አይነት ጥያቄና አስተያየት ካላችሁ በ0911070663 መደወል ወይም በቴሌግራም @FutureXhelp ብላችሁ መጠየቅ ይቻላል። መልካም ቆይታ። አሁን ወደ ቀጣዩ lesson እንግባ። ሰላም፣ እንዴት ናችሁ? በዘጠነኛ ክፍል maths በአዲሱ curriculum unit 1 further on sets በሚለው chapter ኣችን ተገናኝተናል። Lesson 4 ላይ ገብተናል። በዚህ lesson የምናየው symmetric difference and Cartesian product ይሆናል። በዚህ lesson ስር ደግሞ ሁለት ነገሮችን እናያለን። የመጀመሪያው symmetric difference የሚለውን ነው። ሁለተኛው ደግሞ Cartesian product የሚለውን እናያለን። ስለዚህ የመጀመሪያው symmetric difference ይሆናል። ስለዚህ symmetric difference denote የሚደረገው ወይም የሚገለጸው እንዴት ነው? እንደዚች አይነት triangle ተደርጎ ነው። ስለዚህ A symmetric difference between A and B ማለት ነው። ማንኛውም element በ A union B ውስጥ አባል የሆነ ነገር ግን A and B ውስጥ አባል ያልሆነ ማለት ነው። A union B minus A intersection B ወይም ከዚህ በፊት ባልኳችሁ መሰረት A union B less A intersection B። ስለዚህ አንድ element X የሚባል ቢኖረን እና የ A symmetric difference of B አባል ለመሆን የ A union B አባል ወይም element መሆን አለበት። But X must not be element of A intersection B። A intersection B ውስጥ መኖር የለበትም ማለት ነው። ስለዚህ A symmetric difference between B ብንልና ይህንን በ set builder method ብናስቀምጠው X such that X is element of A union B and X must be is not element of A and B ማለት እንችላለን። ስለዚህ A and B ውስጥ የማይገባ ወይም intersection ውስጥ የሌለ ግን ዩኒየናቸው ውስጥ ያለ ማለት ነው። ለምሳሌ A እንደዚህ ተሰጥቶናል፣ B እንደዚህ ተሰጥቶናል። Symmetric difference between A and B ፈልጉ ነው የተባልነው። ስለዚህ ምን እናደርጋለን? A union B ን እንፈልግና less ብለን A intersection B እናደርጋለን። እንቀንሳለን ማለት የጋራቸውን ነጥለን እናወጣለን። ስለዚህ መጀመሪያ A union B ን እንፈልግ። A union B ማለት A እና B ን መቀላቀል ነው ተባብለናል። አንድ አንደኛው አባል ነው በቅደም ተከተል ብናስቀምጠው፣ ስለዚህ ሁለት ቀጥሎ ቀጥሎ ያለው ማን ነው? ሶስት ነው A ውስጥ ያለው። ከዛ ቀጥሎ አራት አለን B ውስጥ፣ ከዛ ደግሞ አምስት አለን A ውስጥ፣ ከዛ ደግሞ ስድስት አለን እዛው A ውስጥ፣ ከዛ ድጋሚ ስምንት ነው የመጨረሻው። ያው ስድስት ሁለቱም ጋር አለ፣ ችግር የለውም። አንዱን ነው የምንጠቅሰው። ስለዚህ A union B ማለት መቀላቀል ነው ከዚህ በፊት በተማርነው። ከዛ ደግሞ A intersection B መፈለግ ነው። ሁለቱን የጋራ የሚያደርጋቸው ሁለቱም ውስጥ ያለ ማለት ነው። ማን ነው? ስድስት ነው ሁለቱም ውስጥ ያለው። ስለዚህ A intersection B ስድስት መጣ። ስለዚህ አሁን symmetric difference between A and B ማለት ምን ማለት ነው? A union B less A intersection B ብለናል። A union B ውስጥ ያሉ element ኦች ግን intersection ውስጥ የሌሉ ማለት ነው። ስለዚህ አሁን A union B ውስጥ ማን አለን? አንድ ሁለት፣ አንድ ሁለት ሶስት አራት አምስት ስድስት እና ስምንት አለን። A intersection B ላይ ግን ስድስት አለን። ስለዚህ ስድስትን ብቻ አስቀርተን ሌሎቹን መጻፍ ማለት ነው። ምንም አይደለም። ስለዚህ አንድ ሁለት ሶስት አራት አምስት እንልና ስምንት እንላለን። በቃ intersection ኑን ለይተን መቀነስ ማለት ነው ዩኒየኑ ላይ። ለምሳሌ አሁን አንድ ሌላ example ብንደግም B ብለን አንድ set ለምሳሌ set A የሚባል ቢኖረን የ set A አባላት A B C ቢሆን 3 4 ቢሆን የ B አባላት ደግሞ set B ደግሞ A B 3 እና አራት ቢሆን እዚህ ጋር እንደምናየው ልዩነታቸውን እዩት። እዚህ ጋር ሌላ ቅንፍ ውስጥ ነው። እዚህ ጋር ያሉት ግን ከመጀመሪያ ውስጥ ባለው ቅንፍ ውስጥ ተቀላቅለው ነው ያሉት። የተለያዩ ናቸው። ይህንን እንዳትረሱ። ስለዚህ በሌላ በሁለተኛ ቅንፍ መያያዝና normal ዋናው ቅንፍ ውስጥ መካተት ይለያያል። ስለዚህ አሁን እስኪ የተጠየቅነው ምንድን ነው? Symmetric difference between A and B ነው። ስለዚህ መጀመሪያ ምን እንሰራለን? ከዚህ በፊት እንዳወራነው A union B እንሰራለን፣ A intersection B እንሰራለን፣ ከዛ እንቀናንሳለን ማለት ነው። ስለዚህ A union B ማለት ሳንደጋግም ሁለቱንም መቀላቀል ነው። A B C እንልና ያው A B C አለን፣ እዚህም B ውስጥም A B አለ፣ ስለ አንደግመውም። ከዛ ደግሞ ሶስትና አራት አለ B ውስጥ። ከዛ ደግሞ A ውስጥ ያሉት በቅንፍ ውስጥ ያሉት ሶስትና አራትም አለ፣ እነሱንም እንጠቅሳለን። ስለዚህ A union B ይሄ ሆነ። ከዛ ምን ይሆናል? A intersection B። ይሄ ደግሞ ምንድን ነው? A intersection B ማለት A ም ውስጥ ያለ B ም ውስጥ ያለ ማለት ነው የጋራቸው። ስለዚህ ሁለቱም ውስጥ ማን አለ? እንደምታዩት A አለ፣ B አለ። A እና B ሁለቱም ውስጥ አሉ። ስለዚህ A እና B ን እንደ intersection እንጠቅሳለን ማለት ነው። ሌላ intersection የላቸውም፣ የሚያመሳስላቸው ነገር የለም። ስለዚህ አሁን symmetric difference between A and B ን ስንፈልግ ምን ማለት ነው? ከ intersection ኣቸው ውጭ፣ የጋራቸው ውስጥ ካለው ውጭ። ስለዚህ A እና B ን እንተዋለን የጋራ እነሱ ስለሆኑ፣ ከነሱ ውጭ ያሉትን ግን እንጠቅሳለን ማለት ነው። ምክንያቱም intersection ኖቹ A and B ስለሆኑ። ስለዚህ የቀሩትን እንጽፋለን። C ን፣ ሶስትን፣ አራትን እና በቅንፍ ውስጥ ያሉትን ሶስትና አራትን ጽፈን እንጨርሳለን ማለት ነው። ይሄ symmetric difference between A and B ናቸው ማለት ነው። ሌላው የምናየው Cartesian product የሚል ይሆናል። እዚህ ጋር Cartesian product ስናይ ይሄንን denote የምናደርገው A and B ን Cartesian product ስሩላችሁ ቢባል ማባዛትን መጠቀም ነው። በቃ A ማለት Cartesian product of A and B ማለት ነው። ስለዚህ የዚህ የ Cartesian product A and B የምናገኘው order pair ኣችን A comma B ማለት የመጀመሪያዋ A an element of A መሆን አለባት። ከ capital A የተወሰደች ነች የመጀመሪያዋ element። ሁለተኛዋ ደግሞ አባል B የምትባሏ ከ capital B ወይም ከሁለተኛው የተወሰደች መሆን አለባት። ስለዚህ and B is an element of capital B እንላለን ማለት ነው። አሁን በጥያቄ ሳሳያችሁ በደንብ ቀላል concept ነው የሚሆነው። ስለዚህ በዚህ መሰረት Cartesian product ን እንገልጸዋለን። ከዛ እሱን ስናብራራ ደግሞ በእንደዚህ አይነት way ነው ማለት ነው። ስለዚህ ከ capital A small a ን እናገኛለን፣ ከ capital B small b ን እናገኛለን። Cartesian product አባላቶቹን መዘርዘር ማለት ነው። ብዛትም ማወቅ እንችላለን። Number of A cross B ወይም Cartesian product of A and B number ን ለመፈለግ በነገራችን ላይ Cartesian product ን cross ማለት እንችላለን። A cross B ማለት ነው። በሌላ አነጋገር A cross B ማለት ነው። A times B የምንለውን አሁን ለ set ሲሆን A cross B እንለዋለን። ስለዚህ በዚህ በ A cross B ውስጥ number of element ኦች ወይም አባላቶቹን ምን ማድረግ እንችላለን? Number of element of A times number of element of B ማድረግ እንችላለን። ለምሳሌ ይህን ጥያቄ እንየው። ለመጀመሪያው ጥያቄያችን A cross B ን ፈልጉ፣ B ደግሞ B cross A ን ፈልጉ ብንባል ምንድን ነው የምናደርገው? ስለዚህ solution ኣችን ይሆናል መጀመሪያ A cross B ን ነው የምንፈልገው። የመጀመሪያ order pair ከ A እንወስዳለን። ሁለተኛ order pair ደግሞ ከማን እንወስዳለን? ከ B እንወስዳለን። ስለዚህ A cross B ማለት የመጀመሪያዋን set ኡ ስናይ A ውስጥ ያለው አንድና ሁለት ነው ያለው። B ላይ ደግሞ ማን አለ? A አለ፣ B አለ፣ C አለ። ስለዚህ እነዚህን በየተራ cross ማድረግ ነው፣ ማገናኘት ነው። ከ A አንድን እንወስድና ከ B ደግሞ A ን እንወስዳለን። ስለዚህ ይሄ ምን ይሆናል? Order pair ይሆናል። One comma A ተብሎ ይጻፋል። አሁንም ከ A አንድን ወስደን ከ B ጋር ደግሞ ሌላኛዋ B ጋር እናገናኝ ከሌላኛው element one comma small b ይሆናል። ሌላኛው አሁንም A ን ከ C ጋር ማለት ነው one comma C ይሆናል። አሁን ቀጥሎ ሁለት አለች። ሁለትንም በየተራ ከእያንዳንዱ ጋር ማገናኘት ነው። Two comma A ድጋሚ two comma B comma two comma C ነው። ስለዚህ number of A cross B ደግሞ ብትባሉ እያንዳንዱ ውስጥ ያለው number of A times number of B ማድረግ ነው። የ A አባላት ስንት ናቸው? አንድና ሁለት ናቸው። ሁለት ናቸው። ሁለት አባላት ነው ያለው። የ B አባላት ደግሞ ሶስት ናቸው። ምክንያቱም A B C ሶስት ነው ብትቆጥሩት። ስለዚህ number of A አባላቱን ሁለት ብለናል። ስለዚህ ከ B ጋር ብናበዛው ማለት ነው two times three ስንት ይመጣል? ስድስት ይመጣል። ከፈለጋችሁ A cross B የሰራነውን ብትቆጥሯቸው ስድስት ነው። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የዘረዘርናቸውን በቁጥር መግለጽ ማለት ነው። ስለዚህ A cross B ይሄ ነው። Number of A cross B ደግሞ ስድስት ነው። አሁን ደግሞ B cross A ን እንይ። በነገራችን ላይ እዚህ ጋር ማወቅ ያለብን A cross B እና B cross A በጣም የተለያዩ ነገሮች ናቸው። ቦታቸው መቀያየር ብቻ አይደለም። አሁን element ኦቹ አደራደራቸው ወይም arrangement ኣቸው የተለያየ ነው። አሁን ከ A ተነስተን ወደ B ነበር መጀመሪያ ላይ። አሁን ግን ከ B ተነስተን ወደ A ነው የምንሄደው። የዛ ተገላቢጦሽ ነው የሚሆነው። ምክንያቱም ከ B የተነሱ element ኦችን ከ A ጋር ነው የምንቀላቀል። ለምሳሌ አሁን ምንድን ነው የምናደርገው? እዚህ ጋር የ B element ኦች A B C ናቸው። ስለዚህ ከ A እንነሳና ከማን ጋር cross ያደርጋል? ከአንድ ጋር። ስለዚህ ቀጥሎ A ድጋሚ ከሁለት ጋር cross ያደርጋል። አሁን ተረኛው መነሻው B ነው። B ውስጥ ያሉ element ኦች ናቸው። ለ B ም ለ C ም ይሄን እናደርጋለን ማለት ነው። ስለዚህ A ከማን ጋር ይሆናል? ከአንድ ጋር። ድጋሚ A ከሁለት ጋር። ከዛ ቀጥሎ ደግሞ B አለች። ስለዚህ B ም ከአንድ ጋር፣ አሁንም B ከሁለት ጋር፣ ከዛ ድጋሚ ደግሞ C ም ከአንድና ከሁለት ጋር ትሆናለች። ያው C ከአንድ ጋር፣ C ከሁለት ጋር እንላለን። አሁን arrangement ኣቸው ተቀያየረ ማለት ነው። Order pair ኣችን A cross B ን እዚህ ጋር ጽፈናል። ይሄኛው ደግሞ B cross A ነው። እንደምናየው በጣም የተለያዩ ናቸው። ይሄኛው one and A ነው። እዚህኛው ላይ ግን A comma one ነው። First coordinate ኡ እዚህ ጋር አንድ ነው የመጀመሪያው ላይ፣ እዚህኛው ላይ ግን first coordinate ኡ A ነው። ስለዚህ ይለያያሉ ማለት ነው። A cross B and B cross A are not equal። ይህን ምርጫ ላይ ራሱ እንደ true false ተብላችሁ ልትጠየቁ ትችላላችሁ። ሌላኛው Cartesian product ስንሰራ የ A union B number ለመፈለግ number of A union B ማለት number of A plus number of B minus number of A and B። ይችኛዋን ፎርሙላ በደንብ ማወቅ አለብን። የ union number ማወቅ ከፈለግን የ A ን አባል ከ B አባል ጋር ደምረን intersection ኣቸውን እንቀንስበታለን፣ number ኡን ማለት ነው። ሁለተኛው ሌላ ማወቅ ያለብን ነገር number of A less B ማለት A ውስጥ ያለ ግን B ውስጥ የሌለ፣ ከ A ላይ B ውስጥ ያሉትን መቀነስ ማለት ነው። ስለዚህ በሌላ አነጋገር number of A minus number of A intersection B አድርገን ማግኘት እንችላለን። ለምሳሌ ይህንን በ example እንይ። በነገራችን ላይ በጣም ማወቅ ያለባችሁ ፎርሙላ ነው ይሄኛው፣ መሸምደድ አለባችሁ። የ A አባላት ብዛት 15 ቢሆን ለምሳሌ number of B ደግሞ የ B አባላት ብዛት 25 ቢሆን number of A union B 32 ቢሆን፣ ስለዚህ የተጠየቅነው ምንድን ነው? Find number of A intersection B and number of A less B ወይም A without B ማለት ነው። ስለዚህ solution ኣችን ጋር ስንመጣ number of A union B ማለት ፎርሙላችን ቅድም የጻፍነው number of A plus number of B minus number of A intersection B ነው። አሁን የተጠየቅነው A intersection B ነው። ስለዚህ ቀጥታ substitute ማድረግ እንሰጠንን። ስለዚህ A union B 32 ነው፣ number of A 15 ነው፣ number of B ደግሞ 25 ነው። ሲቀነስ number of A intersection B ን አናውቅም። ስለዚህ እሱን የተጠየቅነው A intersection B እንላለን። ስለዚህ like term እንሰበስባለን። ማወቅ የፈለግነው እሱን ስለሆነ እሱን ወደዛ እንውሰደው፣ ያው negative ም ስለሆነ ማለት positive እንዲሆንልን number of A intersection B is equals to ይሆናል። 32ን ደግሞ ወደዚህ እናመጣዋለን። በስተቀኝ 15 አለን፣ 25 አለ፣ minus 32 እንላለን ማለት ነው። ስለዚህ number of A intersection B ስንት ነው ማለት ነው? 15 ሲደመር 25 40 ነው። ሲቀነስ 32 8 ይመጣል ማለት ነው። ስለዚህ የ intersection ኣችን ብዛት 8 መጥቷል። ሌላኛው የተጠየቅነው ደግሞ number of A without B ነው ወይም A less B ማለት ነው። Number of A minus number of A intersection B ነው የተባልነው። ስለዚህ number of A already given ነው። ስንት ነው? 15 ነው ተብለናል። Intersection ኣቸው ደግሞ 8 ነው ተብለናል። ስለዚህ 15 ሲቀነስ 8 7 ይመጣል ማለት ነው። ብዙ ጊዜ ተደጋግሞ የሚጠየቅ word problem እንስራ። ስለዚህ ምን ይላል? In school of 200 pupils ይላል። ስለዚህ 200 ተማሪዎች አሉ። ከዛ 105 of them take maths exam፣ 105ቶቹ የ maths ፈተና ወሰዱ። And 130 take English exam፣ 130ዎቹ ደግሞ English ፈተና ወሰዱ። ስለዚህ each pupil እያንዳንዱ ተማሪ at least one of exam፣ ስለዚህ እያንዳንዱ ተማሪ each pupil take at least one of exam ይላል። ስለዚህ at least አንድ exam ይወስዳል ማለት ነው እያንዳንዱ ተማሪ። ስለዚህ how many of them take both exams፣ ሁለቱንም የሚወስዱት ስንት ተማሪዎች ናቸው? ስለዚህ ይህ ማለት number of maths ን እና English ን M እና E ብለን እንግለጻቸው። ስለዚህ ዩኒየናቸው 200 ነው። እያንዳንዱ ወይ maths ወይ English መውሰዱ አይቀርም ተብለናል። ስለዚህ totally 200 እንበል። Number of maths ብቻ የወሰዱ ወይም M የምንለው number of M ስንት ናቸው ተብለናል። 105 ተማሪዎች maths exam ተፈትነዋል። ድጋሚ English exam ደግሞ የተፈተኑት number of E ብለን ብንጽፈው 130 ናቸው። ስለዚህ የተጠየቅነው ሁለቱንም የወሰዱ ማለት ነው፣ maths ንም English ንም፣ በሌላ አነጋገር intersection ኣቸው ማለት ነው። Maths intersection English ማለት ነው። ስለዚህ number of M N E ብለን denote እናደርገዋለን። ስለዚህ አንድ ፎርሙላ አለን አሁን ባወራነው number of maths union E ከዚህ በፊት A union B እንደምንለው ማለት ነው። ማለት number of M ለብቻ plus number of E minus number of M intersection E ነው። ያው M ማለት maths ነው፣ E ማለት English ነው እንዳትረሱ። ስለዚህ ዩኒየን ማለት ከሁለት አንዱ የወሰዱ ነው፣ total ኡ ነው። Already ጽፈናል፣ 200 ብለናል። Maths ብቻ የወሰዱ ተነግሮናል፣ 105 ነው። English የወሰዱ ደግሞ 130 ተብለናል። ስለዚህ አሁን ሁለቱንም የወሰዱትን ነው ማወቅ የፈለግነው። ስለዚህ እሱን አናቅም፣ minus intersection እንላለን። ስለዚህ 200 እኩል ይሆናል 105 ሲደመር 130 235 ይመጣል። ሲቀነስ number of student who take maths and English። ስለዚህ intersection ኑን ወደ ግራ ብንወስደው ምን ይሆናል? Positive ይሆናል። Number of student who take maths and English is equals to 235፣ 200ን ወደ ቀኝ ብንወስደው minus 200 ይሆናል። ስለዚህ number of students who take both maths and English ማለት 235 ላይ 200 ብትቀንሱ 35 ይመጣል ማለት ነው። ስለዚህ 35 maths ንም English ንም ወስደዋል ማለት ነው። ከዚህ በኋላ ያሉትን በደንብ master ለማድረግ set ላይ ብዙ ጥያቄ ብትሰሩ አሪፍ ነው። በጣም interesting የሆነ chapter ነው። በጣም ቀላልም። መልካም ጊዜ ተመኘሁላችሁ። ሰላም፣ እንዴት ናችሁ? አሁን ደግሞ lesson 4 ላይ የተማርናቸውን በእነሱ ዙሪያ የወጡ ጥያቄዎችን እናያለን። የመጀመሪያው ጥያቄም እንደሚለው የ A አባላት -1፣ 0 እና 1 ነው። የ B አባላት ደግሞ negative one እና one ነው። ስለዚህ Cartesian product of A and B ነው የሚለው። በቀላሉ A negative one, zero እና one ነው። B ደግሞ negative one and one ነው። ስለዚህ Cartesian product ማለት A cross B ማለት ነው። Order pair ኡ የመጀመሪያዋን ከ A ላይ ወስደን negative one ን ከሌላኛዋ negative one ጋር፣ ድጋሚ negative one ን ከሌላኛዋ አንድ ጋር፣ ድጋሚ ደግሞ A ውስጥ ያለችዋን ዜሮ ነች፣ ዜሮን ከ negative one ጋር፣ ዜሮን ድጋሚ ከአንድ ጋር፣ ድጋሚ የመጨረሻው አንድ ነች፣ አንድን በየተራ ከ negative one ጋር እና ከ positive one ጋር እንቀላቀላለን ማለት ነው። ይሄ Cartesian product ኣችን ይህን ይመስላል። ይህንን የያዘው ደግሞ ምርጫ ላይ ያለው የትኛው እንደሆነ check ማድረግ ነው። ስለዚህ A ላይ እዩት፣ negative one and one አለው፣ negative one and positive one አለው፣ zero and negative one አለው፣ ቀጥሎ ዜሮ እና one አለው፣ ቀጥሎ one and negative one አለው፣ one እና one አለው። ተበታትኖ ቢቀመጥም እኛ መልሳችን ብለን የሰራነው በሙሉ A ውስጥ ስላለ መልሳችን A ይሆናል ማለት ነው። ሁለተኛ ጥያቄያችን የሚለው in certain Ethiopian high school 100 students are studying English፣ 100 ተማሪዎች English ያጠናሉ ኢትዮጵያ ውስጥ በሚገኝ high school ማለት ነው። ከዛ ደግሞ 85 students are studying French፣ 85ቱ French ያጠናሉ። And 35 students are studying both language፣ 35ቱ ግን ሁለቱንም English ም French ም ያጠናሉ። Then how many students are studying any one the foreign language ይላል። ስለዚህ የትኞቹ ናቸው ቢያንስ አንዱን ትምህርት የሚያጠኑ ነው የሚለው። Any one of the foreign language ነው የሚለው። ስለዚህ ምን ማለት ነው? ወይ English ወይ French የሚያጠኑትን ፈልጉ ነው የተባልነው። ስለዚህ በቀላሉ ወደ ቁጥር እንተርጉም የተነገረንን solution ኣችን ላይ። Number of English የሚያጠኑት 100 ናቸው። French የሚያጠኑት ደግሞ እንደምታዩት ተነግሮናል። ስንት ተብሎ? 85 ተብሎ። ከዛ ደግሞ number of English እና French ደግሞ አንድ ላይ both language የሚያጠኑት ደግሞ 35 ናቸው። ስለዚህ አሁን እኛ የተጠየቅነው ምንድን ነው? How many students are studying any one of the foreign language፣ ከሁለት አንዱን። ስለዚህ ከሁለት አንዱን ማለት ወይ English ወይ ደግሞ French ነው። ስለዚህ A union B ብለን መግለጽ እንችላለን። ስለዚህ ከሁለት አንዱ ማለት ነው በሌላ አነጋገር። ስለዚህ የተጠየቅነው number of English union French ነው ማለት ነው በሌላ አነጋገር። ስለዚህ number of English union F ማለት የተማርነው ፎርሙላ አለ። Number of English plus number of students that study French minus number of students who study both English and French ብለን መቀናነስ እንችላለን። ስለዚህ intersection ብለን ማለት ነው። ስለዚህ number of English የሚያጠኑት 100 ናቸው። French የሚያጠኑት ደግሞ 85 ናቸው። ከዛ ሁለቱንም የሚያጠኑት ደግሞ 35 ናቸው። ስለዚህ 100 ሲደመር 85 ሲቀነስ 35 ብትሉ ይሄ ቀጥታ መልሱ 150 ይመጣል ማለት ነው። ምክንያቱም 100 ሲደመር 85 185 ነው። እሱ ላይ 35 ብትቀንሱ ቀጥታ 150 ነው። ስለዚህ መልሳችን A ይሆናል ማለት ነው። የመጨረሻ ጥያቄያችን ደግሞ ምን ይላል? M and T are two sets described as follows። M ይላል። Solution ኣችን ላይ የጻፈን እንስራው። M 2 0 1 4 9 ነው። T ደግሞ ስንት ነው የሚለው? 0 1 2 3 5 ይላል። ስለዚህ the symmetric difference between M and T ፈልጉ ነው የተባልነው። M ውስጥም ያለ T ውስጥ ያለ ግን የጋራ ያልሆነ ምን ማለት ነው? ይሄ ማለት M union T without M intersection T ማለት ነው። ስለዚህ እኛ በቀላሉ ለመስራት ከፈለግን የጋራ የሆኑትን ማስወገድ ነው። ሁለት የጋራ ነው፣ ታችም ውስጥ አለ፣ M ውስጥም T ውስጥም አለ። ዜሮ የጋራ ነው፣ አንድ የጋራ ነው። ስለዚህ ሶስቱን ካስወገድን የቀሩት የሚተርፉት ማን ማን ናቸው ማለት ነው? ሶስት፣ አራት፣ አምስት እና ዘጠኝ ናቸው። Intersection አይደሉም፣ ግን ዩኒየን ናቸው። ስለዚህ በዚህ መሰረት በቀላሉ A ይሆናል ማለት ነው። እናንተ ከፈለጋችሁ ባሳየኋችሁ መሰረት ዩኒየን አድርጋችሁ ከዛ ደግሞ intersection ኑን ቀንሳችሁ መስራት ትችላላችሁ። ግን በቀላሉም እንዲህ ማድረግ ትችላላችሁ። በዚህ ዙሪያ የወጡ ተጨማሪ ብዙ የማትሪክ ጥያቄዎችን ብትሰሩ ይሄን chapter በቀላሉ master ታደርጉታላችሁ። መልካም ጊዜ ተመኘሁላችሁ። Unit ኡን በዚህ መልኩ ጨርሰናል። በዚህ unit ላይ የተዘጋጀውን 40 ጥያቄ የያዘ ፈተና ለማግኘት ከፈለጋችሁ Future X application ውስጥ ትገቡና ፊት ለፊት start trial የሚለውን ትነኩታላችሁ። ከዛ የፈለጋችሁትን የትምህርት አይነት ትመርጡና ልክ ስትነኩት የመጀመሪያውን unit ብቻ በነፃ ይከፍትላችኋል። ከዛ ወደ ታች ዝቅ ዝቅ ስታደርጉት exam on unit one የሚል PDF አለ። እሱን ስትነኩት 40ውንም ጥያቄ ከፍቶ ያሳያችኋል። ከዛ በራሳችሁ ከሞከራችሁት በኋላ አብረን እንድንሰራ ከፈለጋችሁ ደግሞ exam on unit one solved የሚለውን ቪዲዮ ስትነኩት እያንዳንዱን ጥያቄ የምንሰራበትን ቪዲዮ ይከፍትላችኋል ማለት ነው።
አብራችሁን ስለቆያችሁ በጣም እናመሰግናለን። ከ Future X ጋር መቀጠል እፈልጋለሁ፣ ሌሎችንም unit ኦች ሌሎችንም ትምህርቶች ማጥናት እፈልጋለሁ ካላችሁ ደግሞ ከእናንተ የሚጠበቀው መመዝገብ፣ መክፈልና የከፈላችሁበትን አሳይታችሁ መጀመር ነው። እንዴት ልጀምር፣ እንዴት ልክፈል የሚለውን ዝርዝር ጉዳይ application ኑን ገና ስትከፍቱት እንዴት ልጀምር የሚል ምልክት አለ። እሱን ነክታችሁ የቪዲዮና የጽሁፍ ማብራሪያ ታገኛላችሁ። በነገራችን ላይ ከከፈላችሁ በኋላ application ኑ በኢንተርኔት ብቻ ሳይሆን ያለ ኢንተርኔትም ይሰራል። ኮርሶቹን ስልካችሁ ላይ ጭናችሁ ያለ ኢንተርኔት እንድታጠኑ፣ ጥያቄ እንድትሰሩ ያደርጋችኋል። ማንኛውም አይነት ጥያቄና አስተያየት ካላችሁ በ0911070663 መደወል ወይም በቴሌግራም @FutureXhelp ብላችሁ መጠየቅ ይቻላል። መልካሙን ሁሉ ተመኘንላችሁ።